ይኸውላችሁ አንድ ነገር እዚህ ላይ ግን መናገር የምፈልገው ማለት እኛም በታምር እናምናለን። ኦርቶዶክሳውያን ጌታ በሚሰራው ታምር እናምናለን። ታምር አታምኑም አይነት ነገር ግን ተአምሮች ሁሉ የሚደረጉት እግዚአብሔር የሚያደርገው ለእሱ ክብርና ለሰው ጥቅም ነው የሚያደርገው። አሁን ምንድን ነው ይሄ ጥቅሙ? ማለት ድንጋዩዋ ወር አበባ ማየቷ ምንድን ነው ጥቅሙ? ምንድን ነው እንደዚህ አይነት እምነት? ምንድን ነው ይሄ ታምር? By the way እግዚአብሔር አላስፈላጊ ታምራት እኮ አያደርግም። አስፈላጊ በሆነ ጊዜና ሁኔታ ብቻ ነው የሚያደርገው። እንደዚህ አይነት ለምሳሌ የእስራኤል ሕዝብ እየተጓዘ ደርሶ ልክ ከነአን ሲገባ መናው ቆመ ይላል። ከሰማይ ይወርድ የነበረው መና ቆመ፣ አርሶ እንዲበላ ማለት ነው። ከዛ በኋላ ታምር አያስፈልገውም ማድረግ በሚችለው ነገር። እና ይሄ point የሌለው ትርጉሙ የማይገባ ለምን እንደሚደረግ እንኳን የማይታወቅ ተአምር በጣም ግራ የሚገባ ነው። እግዚአብሔር በዚህ እንዴት እንደሚከበር አላውቅም። ድንጋይዋ ወር አበባ ስለታያት እግዚአብሔር የሚከበረው እንዴት ነው? እና በጣም ግራ የሚገባ ነገር ነው። በጣም በጣም።
ወጣ እንዴ ሰውየው? እሺ፣ ይህን ቪዲዮ አሳይተህ ባትወጣ ነበር የሚገርመኝ። ለማንኛውም
መች እንደሚተላለፍ ግን wrestling ኡ ሳይነግረን እንዴት ይወጣል? እያነሳ ውሃ ውስጥ እያፈረጣቸው ሰውየው መች መች እንደሚተላለፍ ሳይነግረን
ቀየሩት እንዴ? እሱን ወደ ድንጋይዋ ቀየሩት። ዜዶ አለ በህይወት?
ምናልባት ቪዲዮ ስላሳየ ይሆን አላውቅም። እንትን ነው ቀይ warning ሰጠኝ።
ሊሸከም ሄደ። Comment ላይ ዜዶ ስትወጣ ማለት ነው። ሊሸከም ሄደ።
ስማ፣ ቅድም አንተ አቡነ አጋቶን ትላለህ። እሱ ሰውዬ በተለይ እኔ ፊት እንዳታነሳው፣ እኔ ፊት እንዳታነሳው። እሱ እናት ያለው ሰው ሁሉ ሊጸየፈው የሚገባ ሰው ማለት እሱ ነው። ከእናቱ ጋር ተኝቶ እንደ ጽድቅ የተቆጠረለት ሰው እኮ የእግዚአብሔር መልአክ የሆነው ሚካኤልን ለ30 ዓመት ያዘለ ስራ ያስፈታ ሰው እና ቅድም ስለሚያውቅ ነው ብሩኬ እንደዛ ያለኝና በ2 ደቂቃ የኔን ሀሳብ ልጠቅልልና ወንድሞች ያወሩበት። ስለዚህ አሁን ያነሳኋቸው ልምምዶች ናቸው። በጣም ብዙ አሉ። By the way maybe ከ30 በላይ ቪዲዮዎች ነበር ያዘጋጀሁት፣ ግን time አይፈቅድልንም። So ብዙ ልምምዶች ቅድም እንዳልኳችሁ ከመጽሐፍና ከትምህርቶች የሚቀዱ ናቸው። ሰው የተማረውን ነው የሚሆነው አይደል? እኛ ክርስቲያናዊ እምነት ክርስቲያናዊ ኑሮ የምንኖረው አንድ የገባብን እውቀት ስላለ ነው አይደል? የገባብን መጽሐፍ ቅዱሳዊ ትምህርት ስላለ እንደ መጽሐፍ ቅዱሱ እንኖራለን። So እነዚህ ልምምዶች አንደኛ መጽሐፍ ቅዱሳዊ አይደሉም። ሁለተኛ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደሚለው ልዩ ወንጌል የተረገመ ወንጌል ነው። ሐዋርያት የሰበኩልን ወንጌል አይደለም። So ሐዋርያት ያልሰበኩልን ወንጌል ደግሞ ሁሌ እላለሁ የተረገመ ወንጌል ነው። So እኔ በአራት በአምስት አይነት መንገድ ከፍያቸዋለሁ። እነዚህ ልምምዶች ለፈውስ የሚደረጉ ልምምዶች ናቸው። ለስጋ ፈውስ የሚደረጉ ይህ መጽሐፍ ቅዱሳዊ ልምምዶች ናቸው። ሁለተኛ ደግሞ ለዘላለም ሕይወት ለማግኘት ቅድም መጽሐፍቶችን አንብቤላችኋለሁ አይደል? ሌሎችም አሉ። መቃብር ቦታ ሄዶ ቁርባን መውሰድ የሚል ሲንከባለሉ አይታችኋል። በአቡዬ የጸሎት ቦታ እያሉ ከዘላለም ሕይወት ለማምለጥ የሚደረጉ ይህ መጽሐፍ ቅዱሳዊ ልምምዶች ለፍጡራን ወይም ደግሞ ለሰዎች የሚደረግ ዝማሬ፣ አምልኮ፣ ስግደት፣ እነዚህ ልምምዶች እስካሁን ሳሳያችሁ የነበሩት ማለት ነው። ቅድም ደግሞ ያሳየኋችሁ ስለ ትዳር ደግሞ አሳይቻችኋለሁ አይደል? እግዚአብሔር መልካም ነው ብሎ ለሰው ልጆች የሰጠውን ትዳርን እንኳን respect የማያደርግ ይህ መጽሐፍ ቅዱሳዊ ልምምዶች የያዙ ናቸው። በአጠቃላይ ጠቅለል ስናደርገው እነዚህ ልምምዶች ሁሉ ሐዋርያዊ ቅብብሎች ላይ የሌሉ፣ የሆነ ዘመን ላይ የተፈበረኩ፣ እንደ ዋልያ ዩኔስኮ ሊመዘግባቸው የሚገቡ አገር በቀል ከሀገር በቀልም ደግሞ ኦርቶዶክስ በቀል ትምህርቶችና ልምምዶች ናቸው። በድፍረት ነው የምንናገረው። ስለ ጸሎት አጋንንት ስለማስወጣት አላሳየኋችሁም። እየገረፉ ሲያስወጡ በእንትና ስም በቅዱስ ሚካኤል ስም የተለያዩ ጻድቃን ሰማዕታት ናቸው ብሎ የሚሰሟቸውን ሰዎችን በእነሱ ስም አጋንንት ማስወጣት፣ አጋንንት ደግሞ ይመቸዋል። እንደዚህ እየሳቀ እየወጣ አይነት ጭራሽ friend ኦቹን ጨምሮ የሚገባበት የራሱ ልምምድ ነው። አጋንንት ደግሞ በራሱ ልምምድ አይወጣም። ታውቃለህ፣ በራሱ ልምምድ አይወጣም። መጽሐፍ ቅዱሳችን ግን ስለ ጸሎት፣ okay፣ ከዘላለም ሞት ስለ ማምለጥ፣ ስለ ስጋዊ ፈውስ፣ የትኛውም አይነት ነገር ስለ መለመን ምን ይለናል? ሁለት ጥቅሶችን እጨርስና ለሜል ይሰጣለሁ፣ ለወንድሞች እሱ ይሰጣቸዋል። እሺ፣ ለምሳሌ ሁላችንም የምናውቀው ስለ መዳን ብናነሳ የሐዋርያት መጽሐፍ ምዕራፍ 4 ቁጥር 12 ላይ ያለው፣ የሐዋርያት መጽሐፍ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና ብሎ የተናገረበት ክፍል ማለት ነው። ስለዚህ መዳን በማን ነው? በክርስቶስ። ከክርስቶስ ውጭ የሆነ የሚፈለግ የመዳን መንገድ ምንድን ነው? ልምምድ ነው። Private ልምምድ ነው። ይህ መጽሐፍ ቅዱሳዊ ልምምድ ነው። ስለ ጸሎት ደግሞ ምን አለ? ስለ ጸሎት ደግሞ ምን አለ? Sorry, stuck እያደረገብኝ ስለሆነ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 14 ላይ በተለይ በጣም በተደጋጋሚ የሚያወራቸው አሉ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። አሁንም አንድ ቁጥር ከፍ ብሎ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ብሎ ኢየሱስ ክርስቶስ የተናገረበት ሙሉ ብዙ ጥቅስ ሳላወራ ጸሎት ወደ እግዚአብሔር፣ ልመና ወደ እግዚአብሔር ነው። ለዛም ነው እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካምን ነገር ማድረግ ካወቃችሁ የሰማዩ አባት ለሚለምኑት እንዴት አብልጦ መልካምን ነገር አይሰጣችሁም ብሎ የትኛውም ስለ ጤንነቴ ሊሆን ይችላል፣ ሊመለስልኝም ላይመለስልኝም ይችላል። ስለ ግል ጉዳይ ሊሆን ይችላል፣ ሊመለስልኝም ላይመለስልኝም ይችላል። ወደ ማን ነው ጸሎት? ወደ እግዚአብሔር። በኋላ መጨመር ያለብኝ ነገር እጨምራለሁ። ባሳየዋችሁም በሌሎችም ላይ ወንድሞች የሚጨምሩት ካለ ይጨምሩ። እንዳላስረዝም።
እሺ ዜዶ thank you፣ በጣም እናመሰግናለን። ጸጋ ይብዛልን። ዳኒ አንድ ነገር ይበለንና አንድ point ያንሳና ከዛ ወንድሞች ሀሳብ ይሰጣሉ። እህትም አለች ያዲ ገብታለች። ስለዚህ ወደ እነሱ አልፋለሁ። ዳኒ አለ?
ይሰማል ድምጼ?
ይሰማል። ዳኒ።
እሺ።
ኑ የሆነ comment አይቼ ኑ በብርሃኑ ነበር፣ አሁን ላይ ገደል ግቡ አንፈልጋችሁ የሚል comment አየውና ምን እንትን ምን ለማኝ ነው የሚባለው?
Expired አደረገ።
ተሳድቦ ይሄዳል የሚባለው ማን ነበር? እሺ ዳኒ።
እሺ፣ ጸጋ ይብዛላችሁ። እንግዲህ የሚጠሩንን ቤት I think አለማወቃቸው እንደሆነ ይታሰበኛል እና በተለይ ያሉበት ቤት እና አእምሯቸው ውስጥ የሳሉት ቤተክርስቲያንና መሬት ላይ ያለችውን ቤተክርስቲያን ጠንቅቀው አለማወቃቸው እንደሆነ አስባለሁ። ኑ ብለው ሲጠሩ የሚጠሩበትን ቤት በስርዓት አያውቁም። ያለንበትን ቤትን ደግሞ ስላልገባቸው እንደሆነ አስባለሁ። በተለይ
የሚል ሰው አለ። እንኳን እዚህ ሆናችሁ ቀርቶ ገነት ልትገቡ በሩ ላይ ድናችኋል ተብላችሁ ትጠየቁ።
አንድ ቪዲዮ ላሰማችሁ።
እንኳን እዚህ ሆናችሁ ቀርቶ አንዳንድ ሰው እዚህ ሆኖ ጸድቄያለሁ የሚል ሰው አለ። እንኳን እዚህ ሆናችሁ ቀርቶ ገነት ልትገቡ በሩ ላይ ድናችኋል ተብላችሁ ትጠየቁ፣ ቆይ መጀመሪያ ልግባ ነው ማለት ያለባችሁ።
መንግስተ ሰማያት። Okay። እንግዲህ የሚጠሩን ቤት እንደዚህ ናቸው። እነኛው አገልጋዩ ነው፣ ምዕመኑ አይደለም። ኑ በብርሃኑ ተመላለሰን የሚለው ታች ላይ በ comment ላይ የሚመጣው ሰው አይደለም። ቤተክርስቲያኒቱ ውስጥ አሉ የሚባሉ መምህራኖች ስለ ዘላለም ሕይወት ተስፋቸው ምንም የሚያውቁት ነገር የለም። እንኳን አይደለም እዚህ በምድር ሆነው መንግስተ ሰማያት በር ላይ ሆነው እንኳን እርግጠኛ እንዳልሆኑ በድፍረት የሚናገሩ መምህራን ያላቸው guys። ማለት መንግስተ ሰማያት በር ላይ ሆነው እንኳን ስለ ዘላለም ሕይወት ተስፋቸው እርግጠኛ አይደሉም። አይደለም ምድር ላይ ሆነው እንኳን እዚህ ሆነው አይደለም መንግስተ ሰማይ በር ላይ ሆነው they are not sure brother፣ እርግጠኛ አይደሉም።
ግን እርግጠኛ ያልሆኑት በማን ነው ነው መሰመር ያለበት ጥያቄ እሱ ነው። እርግጠኛ ያልሆኑት በማን ነው? እርግጠኛ ያልሆኑት አንድ ነገር አስረግጬ ልንገራችሁ። እርግጠኛ መሆን ያልቻሉት በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት ነው እንጂ ቤተክርስቲያኒቷ ውስጥ እንደ ዘላለም ሕይወት ርካሽ ነገር የለም። ማለት በጣም easily ሊገኝ የሚችል በብዙ መንገዶች ልታገኙት የምትችሉት ነገር መካከል አንዱ የዘላለም ሕይወት ተስፋ ነው። ግን ይህንን የዘላለም ሕይወት ተስፋ የምታገኙበት መንገድ ነው matter የሚያደርገው። እዛ ቤት በእግዚአብሔር ልጅ በክርስቶስ ኢየሱስ ከሆነ ልክ ነው። መንግስተ ሰማያት ግን በር ላይ ቆማችሁ እንኳን እርግጠኛ አደላችሁም። ኢየሱስ ከሆነ፣ በእምነት ብቻ ከሆነ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በሰራው የማዳን ስራ ከሆነ አዎ እርግጠኛ አይደላችሁ። ግን ሌላ ስራ አለ እርግጠኛ የሚያደርጋችሁ። አንብብላችሁ አንድ ቦታና ከዛ reflect እናደርግበታለን በደንብ እንድትረዱት ምን ያህል እዛ ቤት የድህነት መንገድ ቀላል እንደሆነ እንድታዩት ማለት ነው። Okay፣ እንደዚህ ይላል። የመልአኩ ቅዱስ ሚካኤል በዓል በሚከበርበት ታኅሳስ 12 ቀን 2 ቀን ይህችንም የአንበሳን አካል በክንዱና በስንዝር የለካ የዋልድባ ጻድቅ ክቡር የአባ ሳሙኤል የበዓል መታሰቢያ ዕለት ናት። በዚያች ቀን ወርዶ በእሳት ሰንሰለት የታሰሩትን ስፍር ቁጥር የሌላቸውን ብዙ ነፍሳት አገኘና ፈቶ ከእሳት ባህር አወጣቸው። ምን ያህል ነፍሳት ነው ያወጣው? ስፍር ቁጥር የሌላቸውን ነፍሳቶች። ማን ነው? አባ ሳሙኤል። አየህ፣ ከእሳት ባህር ውስጥ ማውጣት የሚችል ጀግና አላቸው። ምንም ችግር የለም። እርግጠኛ የሚሆኑባቸው ማለት ነው። ልቀጥልላችሁ። እንደዚህ ይላል። ከዛስ ዝቅ ብዬ ደግሞ ላንብብላችሁ። Okay፣ በዚያም የተናቀችና የወደቀች አንድ ደግ መምህር ኤዎስጣቴዎስ ደቀ መዝሙር ስም አብዲሳ የሚባል ነፍስ በእሳት ባህር ውስጥ ወድቃ አገኛት። እግዚአብሔር በዚህ ስቃይ ቦታ የጣለሽ በምን ኃጢአትሽ ነው? ይህን ያህል በምን ዘመንሽ እንዴት ሆነሽ ኖርሽ? አላት። ያቺ ነፍስ በጥቂት ነገር እግዚአብሔር በዚህ መከራ ቦታ ጣለኝ። አስምሩበት። እግዚአብሔር የጣላት በጥቂት ነገር ነው። በጥቂት ነገር ነው። ማን? እግዚአብሔር እዚህ ባህር ውስጥ የጣላት አለችው። ይህችም ኃጢአት ቂም ናት። ይህች ኃጢአት ምንድናት? ቂም ናት። ይህም ጻድቁ አባታችን በዚህ መከራ ቦታ ውስጥ ምን ያህል ዘመን ኖርሽ አላት። በዚህ መከራ ቦታ ውስጥ ከተቀመጥኩበት 500 ዘመን ሆኖኛል አለች። 500 ዘመን ሁሉ እግዚአብሔር በቂም ምክንያት የት ከቷታል? በዚህ አሰቃቂ ቦታ ላይ። እሺ እንቀጥል። ይህም ጻድቅ አባታችን ይህንን ነገር ከዚያች ነፍስ ሰምቶ ከቅዱሳን ጋራ በገነት ትኖሪ ዘንድ ነይ ውጪ አላት። ያን ጊዜም ከሞት ጉድጓድ አውጥቶ በዚያች ቀን ከሞት ጉድጓድ ካወጣቸው ቅድም ነፍሳት ጋራ ወስዶ በእግዚአብሔር ፊት አቆማት። ከእግዚአብሔር ፊት አቆማት። ከዛስ ፈጣሪውም ይህንን ነገር አይቶ በገነት ውሃ፣ አስምሩበት፣ በገነት ውሃ እያጠመቀ ከኃጢአታቸው ያነጻቸው ዘንድ ጻድቁ አባታችንን አዘዘው። ያቺም ነፍስ ከነሱ ጋራ አጠመቃት ይላል። Come on guys፣ ቅድም መምህሩ ምን ሲለን ነበረ? እንኳን አይደለም አሁን መንግስተ ሰማያት በር ላይ ገብተህ ስለ ዘላለም ሕይወት ተስፋ እርግጠኛ አይደለህም አለ። አየህ፣ ግን ደግሞ ሌላ አዳኝ አለ ቤተክርስቲያኒቱ ውስጥ። ይሄ አንድ ነው። By the way ይሄ አንድ ነው። በጣም ብዙ ማለት ነው። ከሞቱ በኋላ ከሲኦል የሚያወጡ አዳኞች አሏቸው። አዳኞች አላቸው። እነኚህ አዳኞች የዘላለም ሕይወት ያውም እግዚአብሔርን ምህረት የማያደርግ በቀለኛ፣ እግዚአብሔር ምህረት ለሰው ልጆች የሌለው ጨካኝ አድርገው አስቀምጠው እነሱ አዛኝ ናቸው። ጻድቃኑ አዛኝ ነው። ለእግዚአብሔር ያላቸውን ቦታ ነው የሚያሳየው። እግዚአብሔር በቃ ጨካኝ ነው። እንዴት 500 ምናምን ዓመት ድረስ አንቺ ላይ ይፈርዳል?
ስለዚህ ነይ ውጪ የሚል አዳኝ ያለበት ማለት ነው። ይህንን ሲሰብኩ ይህንን ሲያምኑ የዘላለም ሕይወት ተስፋቸው ለነሱ ምንም አይደለም። አንድ ግን አለ መጽሐፍ ቅዱስ የሚናገረው እውነተኛ የጽድቅ መንገድ። ሰው እንዴት ይህንን እግዚአብሔር የመረጠውን እውነተኛ የጽድቅ መንገድ ይዞ እየሄደ እርግጠኛ መሆን አቅቶት ሰው ባዘጋጀው በተረት ውስጥ እንዴት እርግጠኛ ሊሆን ይችላል? መንፈሱን እንድናየው እንፈልጋለን። ኢየሱስ ሲነሳ ነው መዳን አይቻልም ሲሉ የምናየው። በእምነት ብቻ ብለን የምንጠራቸው ሰዎች no ሰው በእምነት መዳን አይችሉም የሚሉት መቼ ነው? ኢየሱስ ክርስቶስ የሚባል ለኃጢአታችንና ለበደላችን ዋጋ የከፈለ አዳኝ አለ። እሱ በሰራው ስራ ኃጢአትህ በደል ይቅር ተብሎ ትድናለህ ሲባል no ኢየሱስ በእምነት ብቻ አያድንም ይላሉ። አስምሩበት። አሁን ያየናት ሴት ያየነው ሰው ከ500 ምናምን ዓመት በኋላ ኃጢአቱ ገነት ባለ ውሃ በክርስቶስ ኢየሱስ ደም አይደለም mind you ኃጢአቱ የታጠበው ገነት ባለ ውሃ ነው የሚለው። ታጥቦለት ተጠምቆ ማለት ነው። መንግስተ ሰማያት ድጋሚ መግባት የቻለው ያለ ስራው ነው። በማን አማካኝነት? በቅዱሱ አማካኝነት። ስለዚህ እዛ ቤት ያለ ኢየሱስ ነው እንጂ በኢየሱስ ነው እንጂ ከባድ የሚሆነው ያለ ኢየሱስ ሰው በእምነት ብቻ ወይም ደግሞ even እምነት ሳይኖረው የመዳን ተስፋ አለው። ለዚህ ጥሩ ምሳሌ የምትሆነው ክርስቶስ ሰምራ በቀን 3000 3000 ነፍስ ከሲኦል ታወጣለች። The same ኪዳን ያላት። ሲኦል የሚገባ ሰው ምን አይነት ሰው ነው? ሲኦል የሚገባ ሰው ወይ ምግባር የሌለው ወይ ደግሞ እምነት የሌለው ነው። ከሁለት አንዱ ወይ የጎደላቸው ወይ ሁለቱም የሌላቸው ሰዎች ናቸው። በየቀኑ ከሲኦል ግን የሚያወጧቸው እነኚህ ቅዱሳን ሲኦል ውስጥ ያለን ሰው ስራ ያሰሯቸው፣ ሲኦል ስራ የለም። ድጋሚ የሚሰበክ ወንጌል የለም ሲኦል፣ እምነት የላቸውም እነኚህ ሰዎች። እነኚህ መሰረታዊ እነሱ ክርስቶስ ኢየሱስ ጋር ሲሆን reject የሚያደርጉትን የማዳን ስራ ቅዱሳንና ጻድቃን ሲኦል ላይ ግን ችግር የለባቸውም። አንድ ቀን የቤተ ክርስቲያን ሰዎች ወጥተው እንደዚህ አይነት ሐሳቦችን ሲቃወሙ ሰምታችሁ አታውቁም። ችግሩ ከማን ነው? ከክርስቶስ ኢየሱስ። እዛ ቤት ላይ ያለው ችግር ከክርስቶስ ኢየሱስ ነው እንጂ ስራ መስራትና አለመስራት አይደለም። ስራ መስራትና አለመስራት አያድንም፣ ስራ ካልሰራህ አትድንም ቢሆን ጥያቄው ከሲኦል የገቡ ሰዎች በቅዱሳን ሲወጡ መጠየቅ ይችሉ ነበረ። እንዴት ያለ ስራቸው ዳኑ ብለው ይጠይቁ ነበር። አንድ ኃጢአተኛ፣ አንድ በዳይ ሰው እንዴት ሆኖ ነው ያለ ስራ ከሲኦል የወጣው ብለው ይጠይቁ ነበር። ምን ላይ እንደሚጠይቁት? ኢየሱስ ላይ እንደሚጠይቁት። እንዴት ነው ያለ ስራ ብለው አይደለም የሚጠይቁት ኢየሱስ ጋር ሲሆን፣ እንዴት ነው ምግባር ሳይኖረው አይደለም የሚሉት ኢየሱስ ጋር ሲኖር። ይህንኑ ጥያቄ ለጻድቃንና ለቅዱሳን ግን ሲሆኑ አይጠይቁም። ጉዳዩ የስራ አይደለም ማለት ነው። ጉዳዩ የምግባር አይደለም ማለት ነው። ጉዳዩ የአዳኝነትን understanding ያዩበት መነጽር ነው፣ መነጽር ነው። ስለዚህ ኢየሱስ ሲሆን ማዳን የማይችል መታደግ የማይችል ኃጢአተኛውን ከኃጢአቱ መታደግ የማይችል ነው ያለው። ጻድቃኑስ፣ ቅዱሳኑስ፣ መላእክቱስ እነሱማ ይችላሉ፣ እነሱማ ያደርጉታል። ምግባር ጎሎ ምን ችግር አለ? ስራ ሳይኖርህ አዎ፣ እምነትህም ጎሎ አረ ምን ችግር አለ? አንተ ብቻ ዘክር፣ አንተ ብቻ የሆነ አድርግ እንጂ እነሱ ለምነውም ይሁን አስለምነው አንተን ከሲኦል ያወጡሃል ነው argument ኡ። ወገኖቼ ልትነቁ ይገባል፣ ልትነቁ ይገባል። ኢየሱስ ካላዳነ በማንም ልትድን አትችልም። በፍጡራን ላይ ያላችሁን እምነት አንስታችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ላይ ልባችሁን ጣሉ።
መጽሐፍ ሲናገር መዳን በማንም የለም ነው የሚለው። በማንም የለም፣ እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ ስም የለም። ኢየሱስ ካላዳነ፣ ኢየሱስ ከሲኦል ካልታደገ፣ ኢየሱስ ሕይወት ካልሆነልህ እግዚአብሔር ያዘጋጀውን የዘላለም ሕይወት በማንም በምንም ልታገኝ አትችልም። ኢየሱስ አላዳነም፣ በቃ ተስፋ የለም። ልጁ ካለ ሕይወት አለ። ልጁ ከሌለስ የዘላለም ሕይወት የለንም። የዘላለም ሕይወት ያለው ከልጁ ጋር ነው። ወንድም አለም፣ ሰማይ የሚያየው በአንተ ላይ የልጁን ስም ነው። በአንተ ላይ የልጁን ደም ነው የሚመለከተው። አለ ልብስን አጽድተሃል፣ ንጹህ ሆናል፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ተጠርተሃል፣ የዘላለም ሕይወት አለ። ከሌለስ ማንንም ያዝ፣ ማንንም ያዝ፣ ማንንም ያዝ፣ በእግዚአብሔር ፊት በፍርድ ትቆማለህ። መጽሐፉ የሚናገረው ይሄ ነው። የእግዚአብሔር ልጅ ከሌለ አሁን ተፈርዶብሃል፣ ያኔ ስትቀርብ ያ ፍርድ ይጸናብሃል። ከእግዚአብሔር ፍርድ የማምለጫ ብቸኛ መንገዱ የናዝሬቱ ኢየሱስ ክርስቶስ ስለ ሁላችን በመስቀል ላይ የሞተው ያ አዳኛችን። ስለዚህ አይኖቻችሁን ማዳን ከማይችሉ ከንቱ ትምህርቶች ላይ አንስታችሁ ኃጢአተኛን ማጽደቅ ወደሚችለው ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ፊታችሁን አዙሩ። አንድ ቃል አንብቤ ልጨርስ። በጣም ብዙ ትውልድ ስለ ኃጢአቱ ስለ በደሉ ይጨነቃል። ይሄንኑ ሐሳብ ጻድቃንና ቅዱሳን ሲሆኑ ግን አይጠይቅም። ኃጢአት እያለበት በደል እያለበት ያለ ምግባር ቅዱሳን ተክለ ሃይማኖት፣ ክርስቶስ ሰምራ፣ ዘርአ ብሩክ ማዳን እየቻለ ከኃጢአትና ከበደል ሊያነጻ ስላንተ የሞተውን ኢየሱስ ክርስቶስን ግን አምነህ የዘላለም ሕይወት እንዳለ እርግጠኛ አይደለም። ወደዚህ ነው ኑ የምትሉ? ወደዚህ ነው ኑ የምትሉ? እኛ እኮ መጽሐፍ ቅዱስ ላይ በተገለጸው የእግዚአብሔር ልጅ ደግሞም ከኃጢአታችን ሊያነጻን የታመነ በሆነው በሊቀ ካህናችን ስለኛ በኃጢአታችንና በበደላችን እንዳንጠየቅ ዋጋ በከፈለው በእግዚአብሔር ልጅ በክርስቶስ ኢየሱስ አምነን ያረፍን ሰዎች ነን። ሌላ ተስፋ የለንም። ሌላ ተስፋ የለንም። የእግዚአብሔር ቃል ሲናገር እንደዚህ ይላል። እሱን ላንብብላችሁ። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ እንደኛ አይነት ላለ ኃጢአተኛ በደለኛ ኃጢአተኛውንም በሚያጸድቅ ለሚያምን ምንን ኃጢአተኛን፣ ሃሌሉያ፣ ኃጢአተኛን ለሚያጸድቅ እምነቱ ጽድቅ ሆኖ ይቆጠርለታል። ጌታ ቆጥሮልን እምነታችንን አይቶ አጽድቆናል፣ መንግስቱን ሰጥቶናል። ኃጢአተኛን የሚያጸድቅ እግዚአብሔር አለ። ለኃጢአተኛ ቅርብ የሆነ ኃጢአተኛን የሚወድ ኃጢአትን የሚጠየፍ ጌታ አለ። ይሄ ጌታ ደግሞ ስራችንን አይደለም እምነታችንን እንደሚያጸድቀን አምነን ያንን እምነታችንን ምን አድርጎ ቆጥሮልናል? ጽድቅ አድርጎ ቆጥሮልናል። ጌታ ካጸደቀን እንግዲያውስ ማን ነው የሚከሰን? We are saved brother፣ ድነናል። መንግስተ ሰማያት አይደለም ዛሬ ብንሞት የምንገባበትን ቤት ጠንቅቀን እናውቃለን። እርግጠኛ ከሆንበት ከዚህ እውነት እግዚአብሔር ኃጢአተኛን ካጸደቀው ከዚህ ህይወት brother የት ነው የምጠራን? እርግጠኛ ወደማንሆንበት እንኳን አይደለም መንግስተ ሰማያት በር ላይ ቆመን ግራ ስለምንጋባበት እምነት ነው የምጠራን። ወንድም አለም ልትነቁ ይገባል። ባይሆን ጊዜ እያለ ቀን ሳለ ኑ ወደዚህ ጌታ። ዛሬም በመካከላችን ካላችሁ በኃጢአት በበደል ውስጥ ካላችሁ ብትሞቱ እንኳን የት እንደምትሄዱ የማታውቁ ሰዎች አላችሁ። ኑ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ። እርግጠኛ ሊያረጋችሁ እምነታችሁን ጽድቅ አድርጎ ሊቆጥርላችሁና ጻድቃን ሊያደርጋችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ የታመነ ነው። እኛ አርፈናል፣ እናንተም እንድታርፉ ወደዚህ ወደ ጌታ እንድትመጡ በጌታ ፍቅር እንጠራችኋለን። ጸጋና ሰላም ይብዛላችሁ። ተባረኩ።
አሜን አሜን። ዳኒ ጸጋ ይብዛልን። እንግዲህ ዛሬ ለምን ወደ ኦርቶዶክስ አንመለስም ለሚለው ጥያቄ የተለያዩ point ኦችን ስናነሳ ነበር። ከአምልኮ አንጻር፣ ከመዳን አንጻር፣ ከልምምድ አንጻር፣ ከመጽሐፍት አንጻር ብለን በጣም ጥሩ ጥሩ point ኦችን ስናነሳ ነበር። እንግዲህ በዚህ ሀሳብ ላይ የተወሰነ ነገር መጨመር ከፈለጋችሁ ለወንድሞች ጊዜ እሰጣለሁ። እንግዲህ ቀድማችሁ የገባችሁ ናቲ ቀድማ አልመሰለኝ፣ ግን ያዲ ያለች እና ቅድሚያ ለእህቶች በሚለው ብሂል ladies first የሚል ነገር አለ እና እነሱ ሀገር፣ እኛ ጋር ሳይሆን እነሱ ሀገር አይደል። ያዲ የሚመቸሽ ከሆነ የሆነ ነገር በይን።
ላይ ምንም ችግር የለም። መቆየት ግን እችላለሁ። እነሱ ከኔ ቀድሞ መናገር የሚፈልጉት ነገር ካለ ጊዜ ስላለኝ መቆየት እችላለሁ። ግን ስላከበራችሁኝ በጣም አመሰግናለሁ። ሁላችሁንም ሰላም ብያለሁ። በኋላ ላይ ይቀጥል።
ቀጥይ፣ ችግር የለም።
እኔ እንግዲህ ኦርቶዶክስ ሆኜ አላውቅም። እንዴት በዚህ ህይወት እንደኖራችሁ አላውቅም። እውነት ይሄ ብርሃን ስለበራላችሁ ወደዚህ ብርሃን ለመመላለስ ወደ እኛ ስለመጣችሁ ጌታ ስሙ ይባረክ። በጣም ደስ ብሎኛል። አንመለስም የሚለውንም ልብ ስለሰጣችሁ እናንተንም እግዚአብሔር ስለሰጠን እውነት እኔ በጣም አመሰግናለሁ። ምክንያቱም እዛ የማልሄድበትን ምክንያት ብዙ እያገኘው ስለሆነ፣ ብዙ እያየው ስለሆነ፣ እኔ አንዳንድ የሚታዩት ቪዲዮዎች ራሱ በተለይ ይሄ ወገባቸውን እየታሰሩ ውሃ ውስጥ የሚወረወሩት ሰዎች ወገባቸውን ሊታከሙ ነው ወይስ እንደገና የዲስክ መንሸራተት ሊያጋጥማቸው ነው እላለሁኝና ትንሽ ይከብዳል እውነት ለመናገር። እንደዚህ ክርስቶስ የሞተልን እና የተሰጠን ስጦታ የነፃ ስጦታ ነው። ቢያመን ቢደክመን ተመልሰን ወደዛ ጸጋ ነው የምንመለሰው፣ በእግሩ ስር ነው የምንመጣው እና ስለዚህ እግዚአብሔርን አመሰግናለሁ። በቃ ውሃ ውስጥ እንደዚህ እንዳልወረወር፣ ድንጋይ ላይ እንዳልንከባለል፣ የሞኝነት ይሄ የማይሆን ተረት ተረት እንዳልቀበል ልቤን ስለከፈተው እሱም ብቻ እንዳይ፣ እኔ እውነት ህይወት መንገድ ነኝ ያለኝን አንዱን መንገድ እውነተኛውን የሆነውና ህይወት የሆነውን እሱን ብቻ እንዳውቅ ልቤን ስለከፈተልኝ እግዚአብሔርን አመሰግናለሁ። በጣም ከማየው ነገር እውነት ወደዚህ እምነት መሄድ የማልችልበትም አንዱና ትልቁ ነገር የሄዱት ራሳቸው በምን አይነት ሁኔታ እየተሳቀቁ እያየው ነበርና አንድ ቪዲዮ ባሳይ ላይ ደስ ይለኛል። If it's okay.
ይቻላል ይቻላል።
እሺ። ካሳደከኝ።
እስከ 8 ሰዓት እስከ 9 ሰዓት ድረስ ሳር የሚባል አይገጥም። ቅዳሴ ካለቀ በኋላ እቱ
በቃ ክርስቶስ የሞተው ለሰው ልጆች ነው፣ ለእንስሳ አልሞተም። ግን ምን አይነት ህይወት ውስጥ እንዳላችሁ የሚያሳይ ነገር ነው ይሄ ብዬ አስባለሁኝ። እና ፈረስን እስከ ማጿም ድረስ የደረሰ ህይወት በጣም ከባድ ህይወት ነው። ምን አይነት ህይወት ውስጥ እንዳላችሁ እና ምን አይነት መንገድ እየተከተላችሁ እንዳለ ነው የሚያሳየኝ ለኔ ማለት ነው። እና ከዚህ ህይወት ስላመለጥኩ በጣም እግዚአብሔርን አመሰግናለሁ። እናንተንም ኑ ስንላችሁ የምንጠራችሁ ወደ ክርስቶስ ነው፣ ወደ እውነተኛው መንገድ ነው እንጂ እንትን ወደሚል ህይወት አይደለም። ራሳችሁን በእንደዚህ አይነት ተረት ውስጥ ወደሚያኖር ህይወት አይደለም። ራሳችሁን በቃ እየሸነገላችሁ ወደምትኖሩበት ህይወት አይደለም። ራሳችሁን እያሰቃያችሁ በምትኖሩበት ህይወት አይደለም። እና በጣም ብዙ እየተማርኩ ነው ላይ ስለምታደርጉት ነገር ሁላችሁንም ጌታ ይባርካችሁ። ስለምትተጉት ህይወት እግዚአብሔር አሁንም ጨምሮ ጨምሮ ይስጣችሁ። በቃችን ካልኩ ይበቃኛል። ተባረኩ።
አሜን አሜን።
ያዴ ግን ቪዲዮውን የተቆረጠውን ያሳየችን እና እንደገና ወይ ቴሌግራም ላይ ክፈችው በደንብ ሀሳቡን እንድንሰማው፣ ካልቻልሽ ወይ ደግሞ ዜዶ ይከፍተዋል።
እሺ።
ቴሌግራምሽን check ማድረግ ከቻልሽ ክፈችው፣ እዛ ላይ በደንብ ሀሳቡ በደንብ ሳይቆረጥ ስላለ ማለት ነው።
Okay። እችኛዋ ብቻ ናት የነበረችኝ፣ ለዛ ነው ብሩኬ።
ቴሌግራምሽን check ማድረግ ከቻልሽ ልኬልሻለሁ።
እሺ። እሺ፣ እያረኩ ነው።
ቪዲዮ ላይ ግን የታዘብኩት ነገር ምን መሰላችሁ? ታዩታላችሁ በደንብ፣ እንትና ተመስገን አልተዋጠለትም። ያው በሆነ ሰዓት ያው ወንጌል አማኝ አልነበር፣ ኧረ እባክህ ምናምን ነገር ይላል ማለት ነው። እግዚአብሔርን ይለዋል። ፈለገ ደግሞ እግዚአብሔርን ኧረ እባክህ ምንድን ነው የምትለው አይነት ነው አስተያየቱ። ካያችሁት አሁን በደንብ ተመልክቱ ቪዲዮ ላይ፣ ኧረ እባክህ ምንድን ነው የምትለው። አሁን ፈረስ ያስቀድስ ነበር። አሁን እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። እና ማለት የተወሰነም ወንጌል የገባ ጊዜ ሲኖር ጥሩ ነው ማለት ኧረ እባክህ ምንድን ነው የምትፎግረው እያለው።
የፈረደበት ኤርሚያስ።
ስሜን አነሳ ልበል። ስሜን ሲጠራ ነው የመጣሁት።
ኑ በፈረስ ተመላለሱ ብሎ።
ይህ ሰውዬ ሀገራዊ ጦርነት ከኔ ጋር ሊያደርግ ፈልጓል ማለት ነው። እዛው ከፈረሱ ጋር ይጨርስ። እስኪ እንስማ። I think ይሄ ከሰላሌ ሜዳ ላይ እንትን አምልጦ የገባ ፈረስ ይመስለኛል ወደ አዲስ አበባ።
እኔ ፈረሱ ጋር አልደረስኩም። አሁን ኤርሚ አንድ ሰባኪ ምን አለ? ኤርሚ እንዳለው ለማምለጥ የሚያመጧት አማርኛ እቺ ለእግዚአብሔር ምን ይሳነዋል አይደለ? አየር ላይ ምን ቢል ጥሩ ነው? አንድ ሰባኪ ለእግዚአብሔር ውሸት ይሳነዋል፣ ውሸት ይሳነዋል፣ ተረት ይሳነዋል። By the way አይተባበርም። እኔ ፈረሱ ጋር አልደረስኩም። ኤርሚ በደህና ጊዜ መሰለኝ ደቡብም ስለሆነ ለጴንጤ መልስ እሰጣለሁ ብዬ እኚህ ቁርጥራጭ ስምንት ጥቅስ የያዙ መጽሐፎችን ያነበብኩ ስሯሯጥ ነበርና serious የሚሆነው ነገር ግን አያስቅም። ስግጥ የሚለው እግዚአብሔርን እግዚአብሔር የሚለው ነገር እንዲህ እንዲህ። ለማንኛውም እነ ናቲ ያውሩና ከዛ ነው አወራለሁ።
አይ እኔ በዚሁ አጋጣሚ ይህ ልጅ ወደ ብርሃን ሄደ። የኛው ልጅ ወደ ብርሃን ሄዶ ስለ ኢየሱስ ከሚሰማበት ስለ ፈረስ ወደሚሰማበት ሄደ እና ቁጭ ብሎ አሁን ስለ ፈረስ ይሰማል፣ ስለሚያስቀድስ ፈረስ። ጥሩ እድገት ነው። ጥሩ ለውጥ ነው።
ሄደ የሚለው መዝሙር መጣ ወደ ልቤ።
አይ ጥሩ ለውጥ ነው ማለት ቁጭት ሳይሆን ስለ ለውጡ ነው። እሺ ብዙ አይጠቅምም እንደዚህ አይነት ነገር። አሁን ቁጭ ብሎ እኮ እየሰማ ነው ታውቃለህ። የተደነቀ ነው። ነጠላ ለብሶ መንፈሳዊ ሆኖ ምናምን ፈረስ እንደሚያስቀድስ እየሰማ ነው። እና እንደዛ ነው። ምን ልል ነው በአጭሩ ወዳጆቼ፣ አሁን ግብ ግቡ ምንድን ነው? ትግሉ ምንድን ነው ከተባለ ወንጌል ስበኩ ምናምን ይላሉ። ምንድን ነው እየተናገርን ያለ ነው? መጽሐፍ ቅዱስ የሚያወራው ስለምንድን ነው? ምንድን ነው አዲስ ኪዳን የሚያወራው ስለምንድን ነው? ስለ ኢየሱስ ነው ሙሉን የሚያወራው። ወንጌላት የሚያወሩት ስለማን ነው? ስለ ኢየሱስ ነው የሚያወሩት። Entire የወንጌላት ትምህርት በሙሉ ብታነበው ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል ሁሉንም ብታነብ የምታየው የኢየሱስ ክርስቶስን ስራ ነው። ማንነትና ስራን ነው የምታየው። ሌላ ምንም ነገር የሚያወራው ነገር የለም። እሺ የሐዋርያት ገድል ነው የተባለው የሐዋርያት ስራ እንኳን ሐዋርያት ያወሩት ስለምንድን ነው? በየምዕራፉ የሚያወሩት ስለ ኢየሱስ ነው። ሌላ የሚወራ ነገር የለም። ያወሩት ስለ ኢየሱስና ስለ ኢየሱስ፣ ስለ ራሳቸው አላወሩም። አውርተዋል? አንድ ቦታ ሐዋርያት ስለ ራሳቸው አውርተዋል? ስለ ገድላቸው አውርተዋል? ስለ ጀግንነታቸው ተወርተዋል? I just wonder የሚያወሩት ስለ ኢየሱስ ብቻ ነው። እሺ መልእክታትን ተመልከቷቸው በሙሉ። የጳውሎስ መልእክት የሚያወራው ስለምንድን ነው? ስለ ጻድቃን ገድል ያወራል? የሚያወራው ስለ ኢየሱስ ብቻ ነው። ማንበብ ለሚችል ሰው እሺ ይለፉና መልእክታትን በሙሉ የዮሐንስንም መልእክት፣ የጴጥሮስንም መልእክት፣ የያዕቆብንም መልእክት፣ የሁሉንም መልእክት ካያችሁ በኋላ ወደ መጨረሻ ላይ የምንሄደው ወደ ራእይ ዮሐንስ ነው። ራእይ ዮሐንስ የሚያወራው ስለምንድን? ስለ ኢየሱስና ስለ ኢየሱስ ነው። ጻድቃን ትኩረቱ አይደለም የመጽሐፍ ቅዱስ። ስለ ጻድቃን ገድል አያወራም በፍጹም። ስለ እነሱ ያወራው ስለ ኢየሱስ ያወሩ ያለበትን part ብቻ ነው ያወራው። የጳውሎስ የሕይወት ታሪክ እኮ መጽሐፍ ቅዱስ ውስጥ የለም። ጳውሎስ ስለ ኢየሱስ የተናገረባቸው ቦታዎች ብቻ ነው ያሉት። እንዴት እንደተወለደ፣ እንዴት እንዳደገ፣ የት ሰፈር እንደነበረ ስለ ጳውሎስ ያወራል? አያወራም። ዋና ትኩረቱ አይደለም። ጳውሎስ ስለ ኢየሱስ ያወራባቸውን፣ የሰበከባቸውን፣ መጀመሪያ ኢየሱስን ያሳደደበትን፣ የጠላበትን፣ ከዛ በኋላ ደግሞ ኢየሱስ እንዴት እንደተገናኘው፣ ኢየሱስ ከተገናኘው በኋላ ደግሞ እንዴት ስለ ኢየሱስ እንዳወራ ነው የሚያወራው። የመጽሐፉ ጸሐፊዎች ትኩረት ኢየሱስና ኢየሱስ ነው። መጽሐፉ የሚያወራው ስለ ኢየሱስ ብቻ ነው። አሁንም እዚህ ሀሜት ይለኛል። እኔ በጣም ነው የሚገርመኝ። በጣም ማለቴ ለምን አታነበውም? ከኛ ጋር ከምትጨቃጨቅ አንብበው። ከኢየሱስ ውጭ ካየህበት ናና ስለ ገድል፣ ስለዚህ ገድል ነው የሚያወራው በለኝ አልኩ። ስለ ሐዋርያት እንኳን ስለሰሩት ስራ በተናገረበት ቦታ ሁሉ ኢየሱስን እያነሱ በሽተኛ ሲፈውሱ፣ ኢየሱስን እየጠሩ ሙታንን ሲያስነሱ፣ ኢየሱስን እየጠሩ ወንጌልን ሲሰብኩ፣ በቃ ስለዚህ ነው የሚያወራው። ስለ እነሱ አይደለም። እነሱ ዋና ትኩረቶች አይደሉም። Theologically እንደዚህ የሚባል ነገር አለ። እግዚአብሔር የታሪክ ጀግና ነው እና በታሪክ ውስጥ ዋናው ትኩረት እግዚአብሔር ነው። መጽሐፍ ቅዱስ biography አይደለም። በነገራችን ላይ የሰዎች ታሪክ መጽሐፍ አይደለም። የእግዚአብሔር መጽሐፍ ነው። Theological መጽሐፍ ነው። ስለ እግዚአብሔር የሚያወራ መጽሐፍ ነው እና ማሳየት አጀንዳው አይደለም። ጳውሎስ በመልእክቱ ራሱን ያሳየበት አንድም ቦታ የለም። በመልእክቱ በሆነው ሁሉ ክርስቶስ በእሱ እንደሰራ፣ የሚመካበት ነገር ምንም እንደሌለ፣ ትኩረቱም ንግግሩም ኢየሱስ እንደሆነ ብቻ ነው የሚናገረው። አሁን ትንቅንቅ ውስጥ ገባን። ስለ ኢየሱስ ብቻ ይወራ ስንል no, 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 no፣ ስለ ሌሎቹም ይወራል። ሌሎቹም ኪዳን ተሰጥቷቸዋል፣ በተሰጣቸው ኪዳን ያድናሉ ወደሚል ትንቅንቅ ውስጥ ገባን። እኔ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። እንዲህ ሊሆን ይገባ ነበረ ወይ? ሰው ደንገጥ ብሎ እንኳን አሰብ አድርጎ እንዲህ ምን እየሆንኩ ነው? ይኸው ስለ ኢየሱስ ነው። ግቡና አንብቡት እንዴ፣ ግለጡትና እዩት። ዋና ትኩረቱ ጻድቃን ሆኖ ካያችሁ ዘንድ ይሄ መጽሐፍ ስለ ጻድቃን ነው የሚያወራው ትላላችሁ። በቃ ኢየሱስ ነው የዚህ። እንደውም ኢየሱስ ክርስቶስ ራሱ ሲናገር ስለ ብሉይ ኪዳን መጽሐፍት የሚያነቡትን ፈሪሳውያን እናንተ የዘላለም ሕይወት እንዳላችሁ መስሏችሁ እነዚህን መጽሐፍት ታነባላችሁ። እነዚህ መጽሐፍት የሚያወሩት ስለማን ነው አለ። ስለ እኔ ነው። እኔ ነኝ የዚህ መጽሐፍ ትኩረት አይደለም የአዲስ ኪዳን፣ የብሉይ ኪዳን ትኩረት እኔ ነኝ። ዋና center ኡ እኔ ነኝ አለ። እና ትኩረት የሆነውን ትኩረት እናደርግ ስለተባለ ይሄ ትንቅንቅ ውስጥ የሚከት መሆን አልነበረበትም። ግን አንድ ነገር እናውቃለን። እኛ የምናውቀው ነገር ምንድን ነው? የሚገባን ነገር ምንድን ነው? ስለ ኢየሱስ እንዲነገር አይፈልግም ሰይጣን። ወይንም ስለ ኢየሱስ ከተነገረም ከሌሎች ጋራ በተርታ፣ በአንድ ተርታና በአንድ ድርድር እንዲነገር እንጂ ብቻውን ጌትነቱ፣ ብቻውን አዳኝነቱ፣ ብቻውን የዘላለም ሕይወት ሰጪነቱ እንዲወራ አይፈልግም፣ አይፈልግም፣ አይፈልግም። ይህንን ያየነው በሐዋርያቱም ሕይወት ነው። እኔ በጣም ይገርመኛል። ወደ ሸንጎ ባቀረቧቸው ጊዜ ስለ ኢየሱስ ነበር የሚያወሩትና በዚህ ስም እንዳታወሩ ተብሎ ሲከለከሉ እና ሲገረፉ እኛም ወጋየን ብለው ደስ ብሏቸው እየተደሰቱ ወጡ ይላል። ከሸንጎ ስለ ኢየሱስ አውርተው መከራ ስለተቀበሉ፣ ስለ ኢየሱስ ተወርቶ ቁጣና ዛቻ ስለደረሰባቸው ደስ ብሏቸው እግዚአብሔርን እያመሰገኑ ወጡ። እና እኔ እውነቴን ነው የምላችሁ፣ የማርያም ወንጌላት ራሱ ትኩረታቸው ማርያም ናት። ብዙ እኮ ስለ ማርያም አያወሩም አያወሩም እኮ። ቢነበቡ ብዙ ስለ ማርያም ትኩረታቸው አይደለም። I don't know፣ የልደቱ ታሪክ ላይ እና ጥቂት ቦታዎች ላይ ነው የምታገኘዋል። እና ዋና ትኩረቱ ግልጽ ነው። በቃ የእግዚአብሔር ልጅ ኢየሱስ ነው። መጽሐፉ የተጻፈው ስለ ኢየሱስ ለመናገር ነው። እና ዝም ብላችሁ ከእኛ ጋራ ለብሽሽቅ ለጥላቻ ምናምን እንትን ከምትሉ እስቲ ምንድን ነው የሚያወራው ብላችሁ ራሱ ቃሉን ግለጡት። ከኢየሱስ ውጪ እንደማታገኙበት እኔ አረጋግጥላችኋለሁ። እውነቴን ነው የምላችሁ። መጽሐፉን ስታነቡት ስለ ኢየሱስ ብቻ እንደሚያወራ ትረዳላችሁ። ስለዚህ ታዲያ ምን እየሰራችሁ ነው? ቅድም ያየናቸው ብዙ ነገሮች አሉ። በልምምድም ይሁን በትምህርትም ምንም፣ ለምንድን ነው የምታነሷቸው እነዚህን ነገሮች፣ የኦርቶዶክስ ነገሮችን የምታነሷቸው? በቃ ከዚህ ወደ ኢየሱስ እንዲመጣ ነዋ። ሌላ ምንም አጀንዳ የለንም። ትኩረት ሁሉ ወደ ኢየሱስ እንዲሆን ነዋ። እነዚህ ኢየሱስን የሚከለክሉ የሚከልሉ ነገሮች ናቸው። ዋና ትኩረት ለመያዝ የሚፈልጉ ነገሮች ናቸው። እነዚህን ዞር አድርጉና ስለ ኢየሱስ። እኔ እኮ አሁን እኮ እነ ጳውሎስ ሲገረፉ የነበሩት፣ እነ ጴጥሮስ መከራ ሲቀበሉ የነበሩት ስለ ኢየሱስ እየሰበኩ ነው። የአሁኖቹ እነ መከራ ተቀበሉ የሚባሉ ጻድቃን እኮ በእነዚህ በገድላት ውስጥ ያሉቱ መከራ የተቀበሉት ለምንድን ነው ተብሎ እንኳን ቢጠየቅ መከራ የተቀበሉት የተሰጣቸውን ኪዳን ለመጠበቅ ነው። እና ኪዳናቸው ነው ዋና ትኩረቱ፣ ኪዳናቸው ነው። ለእነሱ የተገባ ኪዳን፣ ሰውን ወደ ዘላለም ሕይወት የማሻገር ኪዳን። እና ይህም ብቻ ብዬ ልጨርስ። የመጨረሻ ዮሐንስ በመልእክቱ ሲናገር እንደዚህ ይላል፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ላመናችሁ ለእናንተ ይህንን እጽፍላችኋለሁ ይላል። ምዕራፍ 5 ላይ ሲናገር የዘላለም ሕይወት እንዳላችሁ ታውቁ ዘንድ ምን አደረጋችሁ ይላል? በእግዚአብሔር ልጅ በኢየሱስ ክርስቶስ አምናችኋል ይላል። አውጥተህ ብታነብልኝ ደስ ይለኛል። አንድ ሰው ቢያሳየልኝ። ዮሐንስ ማን ነው? አንደኛ ዮሐንስ ምዕራፍ 5 ቁጥር I think 12 ላይ ይመስለኛል፣ 11 12 ላይ።
አምስት ስንት?
12 ላይ መሰለኝ አይደል? ክፍሉን አውጣልኝና እስቲ አንድ አንብበው፣ ከቁጥር 10 ጀምሮ ብታነበው ደስ ይለኛል።
እሺ፣ አነባለሁ በእግዚአብሔር ስም። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም።
ግልጽ ነው። ከዛ ቀጥል አንብበው እስቲ።
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ
ስሙት፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ምን ሆናችኋል? ቀጥሎ ያለውን አንብበው።
በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ።
በእግዚአብሔር ልጅ ስም ለምታምኑ የዘላለም ሕይወት እንዳላችሁ ዘንድ ታውቁ ዘንድ የሆነው ነገር ምንድን ነው? በእግዚአብሔር ልጅ መታመን ነው። የዘላለም ሕይወት እንዳለው ለማወቅ በእግዚአብሔር ልጅ መታመን ነው። በእግዚአብሔር ልጅ ስም መታመን ነው። ስለዚህ የዘላለም ሕይወት እንዳለን የምናውቀው በእግዚአብሔር ልጅ ስለምናምን ነው። በሱ ላይ እምነታችንን ስለመሰረትን ነው። ዮሐንስ እንደሚናገረው እንደዛ በብርሃን መመላለስ ማለት ይሄ ነው ባጭሩ። Thank you።
ርዕሱን ወድጄዋለሁ በጣም በጣም በእውነት ለምን አንመለስም የሚለው ላይ ማለት ነው። እኔ አልመለስም። የማልመለስበት ምክንያት ሰላማዊ ነው። By the way ሰላማዊ ነው ማለት ነው ከጥላቻ የመነጨ ሳይሆን ከመጽሐፍ እውነት የመነጨ ነው።
ለኢየሱስ ብቻ መዘመር ስለምፈልግ፣ ለኢየሱስ ብቻ የልቤም የእግሬም ጉልበት መንበርከክ ስለሚፈልግ፣ ስለ ኢየሱስ ብቻ ማውራት ስለምፈልግ፣ አምልኮ ለአብ ለወልድ ለመንፈስ ቅዱስ ብቻ መስጠት ስለምፈልግ፣ ዝቅ ካልኩ ለአብ ለወልድ ለመንፈስ ቅዱስ ብቻ ስለሆነ፣ ማንም ስለ እኔ ኃጢአት እርቃኑን መስቀል ላይ እንዳልተሰቀለልኝ፣ ከኢየሱስ ውጪ ማንም ስለ ኃጢአቴ ቤዛ ሆኖ ደሙን አፍስሶ አጥንቱን ከስክሶ ያዳነኝ ከኢየሱስ ውጪ ማንም ስለሌለ፣ ይህንን የማዳን ስራ በጾም በጸሎት መተካት ስለማልችል፣ በሌላ አማርኛ ከሃይማኖት ተረት ተላቅቄ ወደዚህ ብርሃን ስለመጣው ድጋሚ ምንም አይነት ብርሃን በቃ ይሄ እግዚአብሔር ብርሃን ነው ለእኛም በራልን ተብሎ እንደተጻፈ ይሄ እውነት ስለገባኝ by the way በጣም አጥንቼ አንብቤ የበራልኝ እውነት አለ። ክርስትና መግለጥ ሳይሆን መገለጥ ነው። ብዙዎቻችን በርቶልን ነው እንጂ ከኛ በእውቀት የተሻሉ በጣም መፈላሰፍ የሚችሉ ከዚህ ህይወት ጎድለዋል። እኛን ደግሞ ምንም የማንጠቅም መጽሐፍ ሲናገር ምናምንቴ ነው የሚለው። ተመርጠን የዚህ ህብረት አካል ስለሆንን ጌታን እጅግ አድርጌ አመሰግናለሁ። በእውነት እንኳን ክርስቲያን ሆንኩ። በተለይ በዚህ ዘመን ሁሌ ነው የምናገረው፣ በዚህ ዘመን መጨረሻ በዚህ በነገሮች እላቂ በሚመስሉ ሰዓት ላይ የጌታ እንደመሆን፣ ክርስቲያን እንደመሆን፣ ጴንጤ እንደመሆን ምንም አያኮራኝም። በጣም ነው የምኮራው። እንኳን ክርስቲያን ሆንኩ በጣም ነው ደስ የሚለኝ። በእውነት እኔ ለማምሸቅ ምናምን አይደለም፣ ጌታን ደስ ስለሚለኝ በጣም ነው ደስ የሚለኝ። እንዴት እንደምኮራ የኢየሱስ መሆኔን ሳስብ፣ የዘላለም ሕይወት እንዳገኘው ሳስብ፣ ዕዳዬ እንደተከፈለልኝ ሳስብ፣ በ3 ደቂቃ ንስሐ ጸሎት ቆላ ደጋ ሳልል፣ ምስር ሳልለቅም፣ ንፍሮ ሳላመጣ፣ ሳልቀቅል፣ ሳላበላ፣ ሳላጠጣ በ3 ደቂቃ ንስሐ ጸሎት እኔ እንደዚህ አይነት እረፍት ያለው ህይወት እንደዚህ አይነት እንዴ ስንቀልድ ነበር እኮ። በቃ ጌታን መቀበል ማለት ይሄ ነው እያልን ስናላግጥ የነበርን ሰዎች ስንኖር ህይወቱ ጣፈጠን። ታውቃለህ፣ ጣመን እንዴት እንደሚጥም ክርስትና። አንዳንድ ሰዎች በቃ ጴንጤ ሆንክ ማለት ነው ምናምን ይላሉ። በዚሽ ነው? አዎ በዚሽ ነው። ምንም ከኔ የሚፈልግ ነገር የለማ ክርስትና። የእኔና የሜሎስ የእኔና የኤርሚያስ መዋጮ የለበትም። ክርስትና የስላሴ ፍቃድ በክርስቶስ ኢየሱስ መስቀል ስራ የተሰራ ነው። ማንም እዚህ ፕሮግራም ላይ አስተዋጽኦ የለውም፣ አስተዋጽኦ የለውም። የዘላለም ሕይወት ተቀበልና እጃችንን አንስተን ድግስ የለም ሲሉን የለም፣ ወጥ ምናምን እንደዚህ ሳይመጣ እንደውም ሳይበሉ ሳይጠጡ የለም። እንዴት ተቀበልክ? በስብከት ሞኝነት። አራት ቀልድ በእውነት እና በምን አወቅ? ማንም ሃይማኖተኛ ሊያረጋግጥልኝ አይችልም። መንፈስ ቅዱስ ነው ያበራልኝ። በውስጥ ያለ መንፈስ ቅዱስ ነው። አንዳንድ ሰዎች እንዴት አወቅ መዳንን ይላሉ። እኔ አንተን ማረጋገጥ ዓለም ያውቀዋል እንደ መንፈስ ቅዱስን? እኔ አይደለሁም፣ መጽሐፍ ነው ያለው። ዓለም አያውቀውም። ኢየሱስ ነው ደቀ መዛሙርቱ ያለው። ዓለም አዎ አያውቀውም። እናንተ ናችሁ የምታውቁት። እኔ ኤርሚያስ፣ የዳንን ሰዎች ብሩክ፣ ቴዲ፣ ዜዶ፣ ሜሎስ፣ ያዲ፣ ሌሎች እዚህ ያሉ በጌታ የተወደዱ ቅዱሳን እህት ወንድሞች feel ያደርጉታል። ማንም ባያስረዳኝ መንፈስ ቅዱስ በውስጤ ነው የነገረኝ መዳኔን። አለ እንደ ይላሉ አንዳንድ ሰዎች። እናንተ እንኳን አላችሁ። እኔ እዚህ ጋር ሜሎስ አለ አለ አይደል? ሜሎስ እዚህ ላይ ሜሎስ አለ አይደል? እንደዚህ በል እስቲ። ከአንተ በላይ በመንፈስ ቅዱስ እርግጠኛ ነኝ። እዚህ አሁን አንተን እያየው ከእርግጠኛ ከሆንኩት በላይ በውስጤ ባለው የዘላለም ሕይወትን ባፈሰሰልኝ መንፈስ ቅዱስ እርግጠኛ ነኝ። ይህንን የዘላለም ሕይወት የተቀበልነው የሆኑ ሰዎች መጥተው ፓስተሮች ምናምን በቃ ድናቸዋል ብለውን አይደለም። መንፈስ ቅዱስ ነው ያረጋግጠልኝ። No, no, no፣ የ church ሽማግሌዎች አይደሉም እኮ በቃ ድናቸዋል አሁን ገነት አይነገርም። ሃይማኖት ቤትስ እኛ ነበርን የምንነግራችሁ ለአንዳንዶቻችሁ። ኤርሚያስ አስታውስ እንጂ በቃ ልጁ ክርስትና ተነስቷል፣ አዎ ድኗል ብለን የምናረጋግጥላችሁ እኛ ነን። እዚህስ መንፈስ ቅዱስ ነው የሚያረጋግጠው። ክብር ለኢየሱስ ይሁን። ወደኋላ ማልመለሰው ጉልበቴን ለሰው ላለማባከን ነው። የባከነውን እንዴት ላካክስ እያልኩ ነው እኔ። የባከነውን እንዴት ላካክሰው በሚል እንትን ውስጥ ነው ያለሁት እኔ። እንዴ እንኳን ክርስቲያን ሆንኩ እንኳን ጴንጤ ሆንኩ ደስ ነው የሚለኝ በጣም። መጽሐፍ ነው የገለጠልኝ። ያው መዳን በኢየሱስ ብቻ ነው። ዳኒ ቅድም በደንብ አውርቶታል። ኢየሱስ ብቻውን ያድናል የሚል ነገር የማይቀበል ሰው እነ እገሌ በቃል ኪዳናቸው ኃጢአተኛን ያስምራሉ የሚል ነገር እየሳመ ከሰኞ እስከ ዓርብ ተቀብሎ ጸጋው በእምነት ያድናል ስትል አይ ትንሽ ብናግዘው እግዚአብሔርን። የስራ መንፈስ፣ የስራ መንፈስ የአበሻ character መሰለኝ። አበሻ ሂሳብ ስትከፍልለት ግን ኩራቱ ይዘዋል። አድሮ ምግብ ቤት ራሱ ደስ አይለውም። በኢየሱስ አረፍኩ እኔ በቃ አልችለውም ነበር በእውነት። እኔ ኤርሚያስ፣ ዳኒ፣ ብሩክ፣ እዚህ ያሉ ቅዱሳን ለዘላለም ሕይወት ለማግኘት የፈለገ ቢጥሩ አይችሉትም ነበር። አንችለውም። ለዛ ነው መስቀላችንን ተሸክመን የተከተልነው። መስቀሉን አንችለውም፣ አንችልም ነበር። ምን አድርገን የዘላለም ሕይወት እናገኛለን? እስቲ ንገሩኝ። ምን አይነት ጾም ነው የእንዳልክን ኃጢአት አስወግዶ በእግዚአብሔር ፊት ሊመጥን የሚችል የቅድስና level ላይ የሚያደርስ ምን አይነት ስግደት ነው? የትኛው በጎ ስራ ነው አብ ፊት ቀርቦ እኔን የዘላለም ሕይወት ሊያሰጥ የሚችል? እስቲ ንገሩኝ። ከዚህ በፊት ብያለሁ፣ ደግሜ እላለሁ። በ600 ብር ብፌ እስር ቤት ሄደህ እስረኛ አብልተህ የዘላለም ሕይወት አይገኝም። ሰማይን አትሸውድም። በስራ ሰማይን አትሸውድም። በክርስቶስ ኢየሱስ በመስቀል ይሄ ማለት ምን ማለት መሰለ፣ በኢየሱስ በመስቀል ስራ አልለካውም እና የራሴን ስራ ልጨምር ማለት እንደው ታውቃለህ፣ ኢየሱስ በቂ አይደለም መስዋዕቱ ብሎ ማሰብ ነው። ይሄ ምንፍቅና ነው። ይሄ ክደት ነው። ይሄ አርዮሳዊነት ነው። የኢየሱስ አዎ ብቁ አይደለም፣ ስለዚህ ልጨምር ደሙ ላይ ላግዘው ማለት እኮ ነው። እኔ ላግዘው ነው። ይሄስ ክህደት ነው። ይሄ ምንድን ነው? ምንፍቅና ነው። ይሄ አርዮሳዊነት ነው። ይሄ ከሰውና ከአጋንንት የተቀዳ ትምህርት ነው። እንረግመዋለን። የተረገመ ይሁን። በቃ የኢየሱስ የመስቀል ስራ ብቻ ለሰው ልጆች የዘላለም ሕይወት ይሰጣል። ታርፋላችሁ። እኔ እንደው እዚህ ጋር ያላችሁ በጌታ የተወደዳችሁ ወንድሞች እስቲ በጣም ስለምወድ ይህን ስም ኢየሱስ እያላችሁ ጻፉልኝ። እስቲ እንደው እንዳታቋርጡት። በቃ እኔ አንድ ደቂቃ ብቻ ያለማቋረጥ ይህን ስም በልባችሁ፣ በአንደበታችሁ፣ በአእምሯችሁ እንደታተመ አውቃለሁ። እዚህ እንድትጽፉልኝ እፈልጋለሁ። ኢየሱስ እያላችሁ በእውነት በእርሱ የመስቀል ስራ ነው ሰው የሆን ነው። ቀና ብለን የሄድነው በሱ ነው። በእውነት የተወደድነው በዚህ ስም ነው። ክብር ያገኘነው በዚህ ስም ነው። ያማረብን በዚህ ስም ነው። ምን አሁን ከዚህ ስም ውጭ ምን የምንደገፈው ነገር አለ? አሁን አንድ ክርስቲያን አብራራለሁ ብሎ ስለ ራሱ የሚያወራው ነገር የለውም። በእግዚአብሔር ፊት የተወደድንበት ብቃት ይሄ ስም ነው። ጽድቃችን ይሄ ስም ነው። ምንም ነገር ክርስቲያኖችን ምንም ነገር ብትፈትሽ ከኢየሱስ ክርስቶስ መስቀል ስራ በማመን የተገኘ የዘላለም ሕይወት እንጂ ሌላ ነገር ምን ታገኛለህ? ከኤርሚያስ ጀርባውን ብትፈትሽ፣ ቤቱን ብትፈትሽ ምሕረት የበዛለት፣ ምሕረት የተደረገልን፣ በኢየሱስ የተወደድን፣ እንዲሁ ያለምንም ቅድመ ሁኔታ መስፈርት ኢየሱስ የዛሬ 2000 ዓመት ደሙን አፍሶ ለእናንተ ሞቷል ስንባል አሜን ብለን አምነን መንፈስ ቅዱስ ይህንን ሕይወት አትሞልን የዘላለም ሕይወት ያገኘን ክርስቲያኖች ነን፣ ጴንጤዎች ነን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ወደዚህ ሕይወት ግብዣ እንድትመጡ ነው የምንነግራችሁ። በእውነት እኛን ያሳረፈ ጌታ እናንተን ሊያሳርፍ የታመነ ነው። ምንም ጥያቄ የለውም። እኛ ምሕረት ከተደረገልን እናንተ ይደረግላችኋል። ወደ ኢየሱስ ኑ። ልባችሁን ልከኛ አታርጉ። ከሃይማኖት spirit ና group አስተሳሰብ ውጡና ወደዚህ መጽሐፍ ቅረቡ። ግዴላችሁ። ይሄ መጽሐፍ ለማንም ረፍት ነው። ለየትኛውም የአእምሮም የልብም ጥያቄ መልስ እዚህ ውስጥ አለ። ከዚህ መጽሐፍ ውጭ ማንም ለእናንተ መልስ የሚሰጥ ማንኛውም የሰው አጀንዳና የስጋ ሀሳብ የታከለበት የትኛውም መጽሐፍ አያሳርፋችሁም። መጽሐፍ ቅዱስ ብቻ ነው እርግጠኛ የምትሆኑበትን የዘላለም እውነት የሚነግራችሁ እዚህ መጽሐፍ ውስጥ ነው ያለው። ከዚህ መጽሐፍ ውጭ ተረት ነው። ከዚህ መጽሐፍ ውጭ ያለ ነገር ሁሉ አጋንንታዊ ነው፣ እንረግመዋለን። መጽሐፉን መሰረት ያደረጉ መጽሐፍቶች ከሆኑ እንቀበላቸዋለን። ዋናው ግን ይሄ ነው። መጽሐፍ ቅዱስ ላይ አንጨምርም፣ አናግዞም፣ እግዚአብሔርን አናግዞም። እኛ የመለኮት እስትንፋስ ያለበት ነው። አንጨምርም። ዝም ብሎ ሜኖስ ብድግ ብሎ የራሱን ሀሳብ አይጨምርም። ይሄው ስንት ሺህ ዓመቱ በገዳዮች መቃብር ላይ እየቆመ ሊያጠፉ በተነሱት ሰዎች ላይ እየቀበራቸው ያው ነው የቆየ መጽሐፍ። ይሄው የኢየሱስ የመስቀል ስራ ብቻ ለእናንተ የዘላለም ሕይወት ይሰጣል። በጌታ እመኑ፣ የዘላለም ሕይወት ተቋዳሽ ሁኑ። እንወዳችኋለን። እኛ ያረፍነውን እረፍት ረፉ። ጸጋና ሰላም ይብዛላችሁ። ተባረኩ። ጴንጤው እንዳልክ ነኝ።
አሜን አሜን። እንዳልክ ጸጋ ይብዛል። በቃ መልእክታችን ይሄ ነው።
አንድ ጥያቄ
ወይ
በጥያቄ መልክ ልጠይቅና ምናልባት እናንተም አይ anybody እንዳልክም ሊሆን ይችላል፣ አንተም ከኦርቶዶክስ የመጣችሁ በአጠቃላይ ስትመጡ ምን አይነት ጥያቄ ጠየቃችሁ ራሳችሁን?
እንዳልክን ነው።
በህይወት እዛ ቤት በነበራችሁበት ጊዜ ምን አይነት ጥያቄ ራሳችሁን ጠየቃችሁ? እኔ አሁን even ሳልኖርበት እዚህ ሆኜ ጥያቄ ጠይቃለሁኝ። ለምን ሰው መጽሐፍ ቅዱስ እኔ አዳኝ ነኝ ብሎ ኢየሱስ ክርስቶስ ከተናገረ በኋላ የመዳንን መንገድ ለማግኘት በባዶ እግሩ ከአዲስ አበባ ተነስቶ ገጠር ለገጠር ይንከራተታል ብዬ ጠይቃለሁ። ለምን ሰው ፈውስ ለማግኘት እንግዲህ እዚህ ቲክቶክ ላይ ከምሰማው አንጻር ራሱ ጥፍር አለ የሚታሰር፣ ሌላ ደግሞ ፀጉር አለ የሚታጠን፣ እንደዚህ አይነት ካልተሳሳትኩኝ እንትን ንገሩኝ፣ ልክ ነሽ በሉኝ።
ልክ ነሽ፣ ልክ ነሽ።
እንደዚህ አይነት ነገሮች አሉ። እንደገና ደግሞ ቅድምም የተናገርኩት ነገር አሁን ውሃ ላይ መወርወር፣ አሁን እሱ በሽታ ነው የሚያመጣው ወይስ ፈውስ ነው የሚያመጣው? እውነት ለመናገር ይባስ ሌላ ወገብ የሚሰብር ነገር ነው ለእኔ ማለት ነው። ኦርቶዶክስ ወንድምና እህቶች ይሄንን ለምን ብላችሁ ትጠይቃላችሁ ወይ ራሳችሁ? ክርስቶስ እኔ ለማዳን እናንተን ይሄንን ሁሉ አድርጎ ብሎ ጠይቋል ወይ? በእግራችሁ ሂዱ ተንከራተቱ ብሏል ወይ? ይሄንን ሁሉ ስራ ስሩ ብሏል ወይ? ወይስ እኔ በቂ ነኝ ብሏል? መጽሐፍ ቅዱስ ምንድን ነው የሚያስረዳን? የእኔ ደም በቂ ነው ያለው? እኔ አዳኛችሁ ነኝ ነው ያለው ወይስ ይሄንን ሁሉ አድርጎ ነው ያለው? እና ይሄንን ጥያቄ ምናልባት ራሳችሁን ከጠየቃችሁ እና even አስተማሪዎቻችሁን ሄዳችሁ ለምንድን ነው እንዲህ አድርጎ የምትሉን ብላችሁ ብትጠይቁ I think ጥሩ መልስ ልታመጡ ትችላላችሁ ብዬ አስባለሁ። ግን ይሄንን ደግሞ ከዛ ቤት የወጣችሁ እናንተም ይሄንን መመለስ ስላልቻልኩኝ በህይወቴ ይሄኛው ጥያቄ መመለስ ስላልቻለልኝ ወደ ጌታ ቤት መጣው የምትሉት ነገር ካለ በሌላ ጊዜም ሊሆን ይችላል። አሁን መሽቷል፣ ግን እንደው በሰው ልብ ውስጥ ለማስቀመጥ ያህል ነው። ተባረኩ።
አሜን አሜን። ያዲ ጥሩ ጥያቄ ነው። እንዳልክ ትመልሰዋለህ ወይስ ብሩኬ?
ብሩክና ኤርሚ በዚህ ጉዳይ ሄዱበት። እኔ I think አካባቢውም ተጽዕኖ መሰለኝ በኢየሱስ ስም ብዬ ነው ከዛ ማርያምን ስል የነበረው እና ብዙ አልተቸገርኩም ወደ ጌታ ለመምጣት። ዙሪያ ላይ ያለው ጴንጤ ነው በቃ። እውነቴን ነው። ጌታን ዙሪያችን ላይ በጣም ጴንጤ ስለነበር ለእነሱ መልስ እሰጣለሁ ብዬ ነው እኔ እዚህ ተስቤ የቀረሁት። ጌታ ይባርኮ ኤርሚያስና ሌሎች ወንድሞችን እዚህ ያላችሁት። ኤርሚ ቀጥልበት እስቲ።
እንዳልክ አንድ እግሩ እዚህ አንድ እግሩ እዛ ነበር። ለዛ
ኤርሚ አለ?
አለሁኝ፣ ግን ውጪ ወጣሁኝ ከቤተሰቤ ጋር መንገድ ላይ እየነዳን ነው። እንግዲህ ለጠቢብ አንድ ቃል በቂው ነው ነው የሚባለውና ወንድሞች እስካሁን እያላችሁ ነበር፣ እንዳልክዬም እየተናገረ ነበር። በቃ ሁሌም እናንተ የምትስማሙበትን አንድ ምክር ነው ለኦርቶዶክሳውያን የምነግራቸው። ዛሬም እንደ ትናንትናው ነገም ጌታ እድሜ ቢጨምርልን ይሄው ምክር ነው። መጽሐፍ ቅዱስን ሳታነቡ እንዳትሞቱ። መጽሐፍ ቅዱስን ሳታነቡ እንዳትሞቱ። ይሄ የምናወራችሁ የምንነግራችሁ የቀዳኑ ከመጽሐፍ ቅዱስ ከሚባል ሕያው ከሆነው ከእግዚአብሔር ቃል ነው። ለዚህ ነው የእኛና የእናንተ የእኛና የኦርቶዶክሳውያኑ ቋንቋ የተደበላለቀው። እኛ እንደ እግዚአብሔር ቃል እናወራለን፣ እነሱ እንደ እግዚአብሔር ቃል ያልሆነ በትውልዶች ታሪክ ላይ ወይ ደግሞ በተረት ላይ በተፈጠረ ብልሃት የሰው ስርዓት የሆነ ትምህርት ይዘው ነው የሚነጋገሩት። እና እኔ መጽሐፍ ቅዱስ አንብቡ please፣ መጽሐፍ ቅዱስ አንብቡ። አይናችሁ ሳይፈዝ፣ ጉብዝና ሳይከዳ፣ ወጣትነት ሳይከዳሽ መጽሐፍ ቅዱስ አንብቡ ነው የምለው። እንግዲህ የልጆቼን ድምፅ እየሰማችሁ ነው፣ መኪና ውስጥ እንዳይረብሹ። በዚህ ላቁም። ወንድሞች የተናገራችሁት በቂ ነው። በቂ፣ የእውነት በቂ ለሚያስተውል ሰው ማለት ነው። መዳን በጌታ በኢየሱስ ክርስቶስ በማመን ነው። በቃ እግዚአብሔር ቅድም ናቴ ያስነበበው ያን የዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 11 እና 12 ላይ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው ነው ያለው። በቃ በልጁ ላይ ነው ምስክሩ። እና ይሄንን እውነት አትክፉ። ጸጋ ይብዛላችሁ። ተባረኩ።
አሜን። ኤርሚ ጸጋ ይብዛልህ። ብሩኬ ካለ ለያዲ መልስ መልስና በዛውም የማጠቃለያ ሀሳብ እያስቀመጥን እንጨርስ።
አለው ለማለት ያክል ነው mic ያበራሁት። ለምን እንደተዘጋው አልገባኝም። ለምን እንደተዘለልኩ አልገባኝም።
ቴዲ ቅድሚያ ልስጥ ለአንተ ቴዲ።
ተራን ጠብቅ፣ ተራን ጠብቅ። በ26 ነው የምትውለው።
ብሩኬ የጠየቀኝ ጥያቄ አለ መጽሐፍ አዘጋጅቼ።
አዎ ምናልባት መተኛት አለበት ቴዲ ቅደምና 26 ደርሷል። ሚላ የኔ በ29 ነኝ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
ብሩኬ በስንት ነህ አንተ?
በ29 እናንተ።
እኔ በ29 ነኝ። አዎ ቴዲ ይቀድማል። በቃ ቴዲ ቅደምና።
እግዚአብሔር ይቅር።
ቅድም እኮ ዜዶ ያነበበው ማን ነው? ሰላማ ነው አይደል? ሰላማ ነው በ26 የሚውለው እና ምን ለማለት ፈልገህ ነው? እሺ ቴዲ ቀጥል።
ሚላዬ ቅደም። እኔና ዳኒ በ29 ነን።
እም? ቴዲ ቀጥል።
እሺ፣ ካሜራ እያበራው ነው።
አልገባኝም። 26 29 የምትሉት ምን ነው እሱ? ሜላ mute ነው ምንድን ነው?
የዚህ ሰፈር ልሳን የዚህ ሰፈር
ንግስ መሰለኝ ኤርሚ።
ይመስለኝ ቀን ተሰጥቷቸዋል
እሺ።
የዚህ ሰፈር ልሳን ነው።
የሚውሉበት ቀን።
እሺ okay። By the way ማንም Happy Christmas፣ ማንም happy Christmas አላለኝም።
ቦታ
እኛ ብቻ ነን ገናን እያከበርን ያለ ነው። ግን ማንም ሰው አላለኝም። ይሄ ያስተዛዝባል።
ኤርሚያስ እንኳን አደረሰ።
እኔ ስለማላከብር ነው። እኔ ያላልኩ ስለማላከብር ነው።
Thank you እንዳልክዬ በጣም ነው የማመሰግነው።
ቦታ አትቀይሩኝም?
እንኳን ደረሳችሁበት። እሺ በትልቁ ላድርግ። ምንድን ነው?
ኤርሚ ከታች በጣም ብዙ ሰዎች እየጻፉ ነው። አመሰግናለሁ በል። ያው እየነዳህ ስለሆነ አታይም comment ብዬ ነው። እንዴ ምንድን ነው ተመልሶ ትንሽ የሚሆነው? እሺ እዛው ያዙልኝ፣ ያዙልኝ፣ በትንሹ እንዳይሆን ያዙት እዛው። ቅድም ብሩኬ አንድ ጥያቄ ጠይቆ የነበረ ምናልባት ዘግይታችሁ የመጣችሁ ሰዎች አንድ ነገር አንስቼ ነበረ። እኔ ያነሳሁትኝ ከመጽሐፍ አንጻር ያለውን ችግር አሳይቼ ለዛ እኔ አልመለስም የሚል ነገር ተናግሬ ነበር። ካሳየኋቸው ነገሮች ውስጥ የተለያዩ ነገሮችን አንስቼ ነበር። ካሳየኋቸው ነገሮች ውስጥ አንዱ የአንድምታ ትርጓሜ አዘጋጆች ኢየሱስ ክርስቶስን ውሸታም እንደሆነ አድርገው አቅርበዋል፣ ወይም ደግሞ ኢየሱስ ክርስቶስ እንደተሳሳተ አድርገው አቅርበዋል የሚል ነገር ተናግሬ ነበርና እሱን በተመለከተ ብሩኬ እባክህ እንደው ብትችል ከሆነ በቪዲዮ ብታሳየን የሚል ነገር ነው የጠየቀኝ። ሀሳቡን ተናግሬ ከዛ በኋላ ወደ ትርጓሜው እገባለሁ። ሀሳቡ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ናትናኤል ወደ እርሱ ሲመጣ አይቶ አንድ ነገር ተናገረው። ምን? የእሱን ንግግር የጌታችንን ንግግር ልብ በሉ። ምን የሚል ነገር ነው የተናገረው? ተንኮል የሌለበት በእውነት የእስራኤል ሰው። ምን የሌለበት? ተንኮል የሌለበት ብሎ ስለ ናትናኤል ይመሰክራል። አደራችሁን እንዳትረሱት የተጠቀምኩትን ቃል፣ ምክንያቱም የእኔ ቃል አይደለም፣ የጌታችን ኢየሱስ ክርስቶስ የራሱ ንግግርና ቃል ስለሆነ ተንኮል የሌለበት ብሎ ነው የተናገረው። ይህንን አንድምታ ባዘጋጁበት ቦታ ላይ አንድምታ አዘጋጆች ምን የሚል ቦታ ላይ ይደርሳሉ? ከበለስ በታች አየሁህ የሚል ነገር ይደርሳሉ። ከበለስ በታች አየሁህ ማለት ምን ማለት ነው የሚለውን ሲተረጉሙ አምስት አማራጭ ትርጓሜዎችን ያስቀምጣሉ። ለምኑ? ከበለስ በታች አየሁህ ለሚለው ከበለስ በታች አየሁህ ማለት ምን ማለት ነው?
ብለው ካስቀመጧቸው አምስት አማራጭ ትርጓሜዎች አምስቱም አይግባቡም፣ ሁለቱ ነው የኔን ትኩረት የወሰዱት። እስኪ ላሳያችሁ። ይኸው ቁጥር 48 ላይ ነው የምታገኙት። እንዴ በጣት ለመጠቆም እንዲመቸኝ አቀማመጤ ላስተካከል። እሺ አሁን ጥሩ ይመስለኛል። ሁለት ነጥቦች ላይ ነው እኔ ትኩረት ማድረግ የፈለግኩት። የመጀመሪያው ምንድን ነው? እዚህ ጋር እንደምትመለከቱት አንድም ይልና ሰው ገድሎ አስቀብሮ ነበርና ይላል። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ምን ብሎ የመሰከረለትን ሰው ነው? ምን ብሎ የመሰከረለትን ሰው ነው? ተንኮል የሌለበት የእስራኤል ሰው ያለውን፣ ተንኮል የለበትም ያለውን ሰው እነርሱ ምን ይሉታል? ሰው ገሎ አስቀብሮ ነበርና ይሉታል። ሰው ገሎ አስቀብሮ ነበር። ጌታችን ምንድን ነው ያለው? ተንኮል የለበትም ነው ያለው። እነሱ no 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 ሰው ገሏል ይሉታል። ከዛስ ጋር እዛው ጋር በማያያዝ ደግሞ የጎልማሳ ሚስት ቀምቶ የማይገባ ስራ ሲሰራ ነበርና አውቅብሃለሁ ሲለው ነው ይሉናል። የጎልማሳ ሚስት ቀምቶ የማይገባ ስራ ምን ማለት ነው? ያው እንግዲህ የጎልማሳ ሚስት ቀምቶ ደፍሯል እያሉን ነው። ደፍሯል እያሉን ነው። ጌታችን ግን ምንድን ነው ያለው? ተንኮል የሌለበት ነው ያለው። ተንኮል የሌለበት ነው ያለው። ጌታችን ተንኮል የሌለበትም ብሎ የመሰከረለትን ናትናኤልን አንደኛ ሰው ገሏል፣ ሁለተኛ ደግሞ የሰው ሚስት ወስዶ ደፍሯል የሚል ኃይለ ቃል ያለው ትርጓሜን የሰጡት። በጌታዬ ላይ እንዲህ ያለ ነገር የምትጽፉ ሰዎች እንዴት ነው ወደ እናንተ ምመጣው የሚል ጥያቄ ነው እየጠየቅኩ ያለሁት። መጀመሪያ ንስሐ መግባት አይቀላችሁም? አይገባችሁም? እናንተ ራሳችሁ በጨለማ ነው ያላችሁት እኮ። መጀመሪያ እናንተ ከጨለማው ተላቀቁ፣ ወደ ብርሃኑ ወደ ጌታ ኢየሱስ ኑ ብለን እንጠራችኋለን። ተባረኩ። ብሩኬ፣ አሁንስ ካሜራውን ላጥፋው ወይስ?
እሺ፣ ይሄ መጽሐፍ ለኢትዮጵያ ኦርቶዶክስ ምን አይነት መጽሐፍ ነው? የገድል መጽሐፍ ነው ወይስ ምን አይነት መጽሐፍ ነው?
እሺ፣ ግን መጀመሪያ እንዳልክ ሰምተኸዋል? አንተ ያው ጥሬ ስጋ ስታይ ሄደህ እንዳይሆን ብዬ ነው። እውነትም ጥሬ ስጋ እየበላ ነው።
ተው፣ ምግብ ልበላ ነበር ግን ምንድን ነው ንገረኝ። እኔ ጴንጤ ነኝ፣ ንገረኝ።
አይ ጌታ ኢየሱስ ተሳስቷል ወይም ዋሽቷል እያለ ነው ይሄ መጽሐፍ።
ተው፣ እኔ ከወጣ በኋላ የተጻፈ ነው። አይ እኔ በህይወት እያለሁ እንደዚህ አይነት መጽሐፍ ጌታ በኢየሱስ
እሺ፣ መጽሐፉ ምን አይነት መጽሐፍ ነው? ገድል ነው ወይስ ምንድን ነው የሚል ነገር ጠይቆኛል ወንድሜ ብሩክ። እሱን ደግሞ ላሳይና ንግግር ላብቃ። እንደምትመለከቱት ወንጌል ቅዱስ ይላል። ወንጌል ቅዱስ ዘእግዚእነ ወመድኃኒነ
እግዚእነ ወንጌል ቅዱስ የእግዚእነ ወመድኃኒነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል። እሺ፣ ከቅድመ አባቶች ጀምሮ ሲወርድ ሲዋረድ የመጣ ንባብ ትርጓሜው በአንድምታ ታተመ ወዝንቱ መጽሐፍት በ10ቱ ዓመት ሲመተ ፓትርያርክ ናሁ ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ተክለ ሃይማኖት። አሳታሚ ድርጅት ትንሣኤ ማተሚያ ድርጅት 1995 ዓ.ም. አዲስ አበባ።
ብሩክ የተመለሰ።
ሃሌሉያ።
አዎ፣ ምናልባት ተመልሶልኛል። የቤተክርስቲያኒቷ አንድምታ ወይ ደግሞ ወንጌሉን የፈቱበት መጽሐፍ ማለት ነው። እኔ እንግዲህ ያው ሲመስለኝ ይሄን የጻፈው ሰውዬ ከበለስ በታች አየው የሚለውን ብሔረ ጽጌ ሆኖ ይሆናል እና የጻፈው የሚያውቀው የብሔረ ጽጌን ሕይወት ስለሆነ በለስ የሚለውን
ጭራሽ እኔው ሰፈር።
አንተ ብሩክ ከባድ ነው የለ እንዴ? ወይኔ ብሩክ።
ብሔረ ጽጌ ምንድን ነው ትላለህ? ምንድን ነው የሚያስቃችሁ? እኛ አልገባንም። ብሔረ ጽጌ።
ኧረ
ቀን ነው፣ ቀን ነው፣ ቀን ነው። የእንዳልክ የሚከበርበት ቀን ነው።
ብሔረ ጽጌ።
ተይ።
ድገመው። እሺ ብሩኬ ጥያቄ ተመልሷል። ካሜራ እንዳጠፋ ብዬ ነው።
አዎ፣ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ማለት ጌታ ልክ አይደለም ተሳስቷል የሚል ሀሳብ ነው ያለው እና ተንኮል የሌለበትን ይለዋል ናትናኤልን እና ከበለስ በታች አየው። እንግዲህ የብሉይ ኪዳን መጽሐፍትን አለማወቅ መጽሐፍቶችን እኔ እንግዲህ የኢትዮጵያ ኦርቶዶክስ ብዙ ሊቃውንት እንዳላት አውቃለሁ እና በዚህ መልኩ መጽሐፍትን ተርጉማ ሳይ በጣም ነው የሚያሳዝነው እና እንግዲህ ይሄ መጽሐፍ በደንብ ፈትሸን ማሳየት እንደሚገባን የሚያሳይ ምልክት ነው ማለት ነው። ቴዲ ተባረክልኝ።
አሜን።
እግዚአብሔር ይባርክ። እሺ በዚሁ ልመልስ የአብይ ጥያቄ።
እሺ በዛው ቀጥል።
ቅድም እንዳልክ ለአንድ ደቂቃ እስኪ ኢየሱስ እያላችሁ ጻፉ የሚል አይነት ነገር ሲናገር ነበር እና ክርስቲያኖች ኢየሱስ እያሉ ሲጽፉ ማህበርተኞች ደግሞ ማርያም ብለው መጻፍ ጀመሩ እና በጣም ነበር ስገረም የነበረው እና ልክ አንድ ክርስቲያኖች ኢየሱስ ሲሉ ፉክክሩ ከማን ጋር ነው የሆነው ማለት ነው? ከማርያም ጋር ነው። እናንተም አብራችሁ ኢየሱስ ልትሉ ነው የሚገባው ክርስቲያኖች ብትሆኑ። ግን የማህበርተኛ እቁብ እድርተኛ ስትሆን ግን የሚታይ እንደዚህ አይነት ነገር ነው። ኦርቶዶክስ ማርያም የሚል ነበር ይጽፉ የነበሩት በተደጋጋሚ እና ያው ይሄ የተቀበልነውን መንፈስ ማሳያ ነው። በነገራችን ላይ ቅዱሱን መንፈስ ካልተቀበልክ ኢየሱስ የማለት አቅም የለህም። በቃ አይኖርህም። በቃ ኢየሱስ የሚለውን ስም መስማት አትፈልግም፣ ትቃወማለህ። ለዚህ ዓለም መንፈስ ደግሞ የሚስማማው ማርያም የሚለው ስም ነው። በቃ አይጎረብጠውም። ስፖንጅ እንደመወርወር ነው ለሱ፣ አይመታውም። ኢየሱስ ስትል ግን ስለሚፈነክተው ይህን ስም መጥራት ይከብደዋል ይከብደዋል። እና ይሄ ማሳያ ነው፣ ማሳያ ነው። እንኳን የእግዚአብሔር ሆናችሁ፣ እንኳን የእግዚአብሔር ልጆች ሆናችሁ፣ እንኳን ሰማይ ያወቃችሁ፣ እንኳን መታወቂያችሁ ኢየሱስ ሆነ። በቃ ይሄ ነው ልዩነታችን፣ ይሄ ነው። ኢየሱስ በል ሲባል ማርያም የሚል ሰው የተቀበለው መንፈስ በጣም ግልጽ ነው ማለት ነው። በቃ ግልጽ ነው የተቀበለው መንፈስ። ለዚህ ነው ዮሐንስ በመልእክቱ ላይ እንደዚህ ያለን በጣም ቆንጆ ነገር ነግሮናል። አስረግጦ አስቀድሞ በመልእክቱ በአንደኛው ዮሐንስ መልእክት ምዕራፍ 4 ላይ እንደዚህ ይላል። አንብበውና የአዲን መልስ ልመልስ። አንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 4 ከቁጥር 4 ጀምሮ ልጆች ሆይ እናንተ ከእግዚአብሔር ናችሁ ይላል። ልጆች የሆኑት ከእግዚአብሔር ናቸው። ከዛ አሸንፋችሁማል ይላል። ቀጥሎስ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። በእኛ ያለው እግዚአብሔር ነው። እኛ የተቀበልነው ከአብ የሚወጣውን እውነተኛ መንፈስ ነው። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይልና እነርሱ ከዓለም ናቸው ይላል። ተመልከቱ፣ እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ይናገራሉ። የዓለም የሆነውን ሲናገሩ ከዓለም ስለሆኑ ነው። ዓለሙም ይሰማቸዋል። የሚናገሩት ከዓለም የሆነ ነው፣ የሚሰማቸውም ከዓለም የሆነው ነው። እኛ ከእግዚአብሔር ነን አለ ዮሐንስ። እግዚአብሔርን የሚያውቅ ይሰማናል። ኢየሱስ ስትል አሜን የሚለው እግዚአብሔርን የሚያውቅ ነው። ኢየሱስ ማለት የቻልከው ከእግዚአብሔር ስለሆንክ ነው። እኛ ከእግዚአብሔር ነን አለ። እግዚአብሔርን የሚያውቅ ይሰማናል። ቀጥሎስ ከእግዚአብሔር ያልሆነ ግን አይሰማንም። ኢየሱስ በል ስትል ጣጡስ ብሎ ይጽፋል። በቃ ልዩነቱ ይሄ ነው። አየህ፣ እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር ያልሆነስ አይሰማንም። የእውነትንና አለ ቀጥሎ ሲጨርስ የእውነትንና የሐሰትን መንፈስ በዚህ እናውቃለን አለ። ሰው ከዓለም የሆነውን ሲናገሩ የዓለም የሆነውም ሲሰማቸው የዚህ ዓለም የሆነውን መንፈስ ስለተቀበሉ ነው። እኛ ከእግዚአብሔር ነን። ክብር ለእግዚአብሔር ይሁን። ያዲ ለምን ወጣችሁ የሚል ጥያቄ ጠየቀች። አንድ ምሳሌ ልንገራችሁ። ሁሉ ነገር የተሟላለት የሀብታም ልጅ፣ ሁሉ ነገር የተሟላለት ቆንጆ ቤት ውስጥ የሚኖር አንድ ልጅና በጎዳና የሚኖር ዝናብና ፀሐይ እየተፈራረቀ የሚደበድበው ልብስ የተቀዳደደ ልብስ እየደራረበ የሚለብስ ልጅና ቆንጆ ቤት ውስጥ የሚኖር አንድ ልጅን ምሳሌ አድርጌ ላሳያችሁ። በጎዳና የሚኖረው ልጅ ና እያለ ይሄን የሀብታም ልጅ ቢጠራው ቢጋብዘው ወደዛ ወደ ጎዳና ጠላቱ ነው ማለት ነው። ጠላቱ ነው። እዚህ ቆንጆ ቤት ውስጥ ያለው በጎዳና ያለውን ይሄ አንተ ስፍራ አይደለም፣ በዚህ መኖር አይገባህም፣ ና ወደዚህ ቤት ብሎ ቢያስገባው ለዛ ልጅ የተሻለ ህይወት ነው። ሃይማኖተኞች እንደዚህ ናቸው። ድሪቶ ለብሰው በጎዳና እየኖሩ ኑ ይሉናል።
እኛ እረፍታችን ወደሆነ ወደ ኢየሱስ ገብተናል። እኛ ሰንበት ላይ ነው ያለነው። እኛ አርፈናል። ለምን ወጣችሁ? እኛ ድሪቶ ስላልፈለግን። ጥያቄያችን ምን ነበር? የዘላለም ሕይወት ነው። የዘላለም ሕይወት ነው። በዛ ስፍራ ላይ የዘላለም ሕይወት አልነበረንም። ሌላ ምንም አምሮን አይደለም። አዳራሽ፣ ቆርቆሮ፣ የሆነ keyboard አምሮን አይደለም። ግን የዘላለም ሕይወት አልነበረንም። ይሄ ነበር ጥያቄያችን። እዛ ስፍራ ላይ ተንከራተናል። በተለይ እኔ የማላውቀው ገዳም የለም። የሆነ ገዳም ስሄድ 7 ትውልድ፣ የሆነ ገዳም ስሄድ 10 ትውልድ። እኔ በዞርኩት ገዳም 200 ምናምን ትውልዴን አስምሬያለሁ። ነገር ግን እኔ እንኳን እረፍት አልነበረኝ። ውሸት እንደሆነ የምታውቁት የሚመሰክርላችሁ ምንም መንፈስ የለም። ይልቁንስ በኃጢአት ክስ ውስጥ ነበርን፣ በኩነኔ ውስጥ ነበርኩኝ። ጥያቄያችን የዘላለም ሕይወት ነው። ማረፍ አልቻልንም። ታዲያ ወደ ሰንበት ወደ ሆነው ወደ ኢየሱስ ክርስቶስ አዳምን ሲፈጥረው በስድስተኛው ቀን በመጨረሻው ሰዓት ነበር። አዳም ሲነቃ ወደ እረፍቱ ገብቶ ነው የነቃው። ኢየሱስ መጣና መከራችሁ አበቃ አለ። አሁን ወደ እረፍታችሁ ትመጣላችሁ ትገባላችሁ ሲል ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እኛ መጣንና የዘላለም ሕይወት ካልነበረበት ስፍራ ወደ ዘላለም ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ መጣንና ገባን። አሁን እኛ ልክ እንደዛ እንደ ሀብታሙ ልጅ በምቹ ቦታ ነው ያለነው። በእረፍት ውስጥ ነው ያለነው። ጎዳና ላይ ያለ ልጅ ና ሲልክ ስለሚጠላክ ነው ወዳጅ። ድሪቶ ለብሶ ዝናብና ፀሐይ እየተፈራረቀበት የሚኖር ልጅ ና ሲልህ ሊገልክ ነው። ዓለም ማለት ይቺ ናት፣ ሞት ማለት ነው። ና ሲልህ ወደዛ ነው የሚጠራክ። ና ሲልክ ሊያስበላህ ነው ማለት ነው። ለዛ ነው እኛ ያገኘነው የዘላለም ሕይወት ከኛ አይደለም ከአባባ ነውና ኑ ወደ ኢየሱስ ምንላችሁ። ኢየሱስ በቃ እረፍት ነው። ይሄ ሰባተኛው ቀን ነው። ኢየሱስ ማለት የዘላለም ሕይወት የእረፍት ስፍራ ነው። ለዛ ነው ኢየሱስ ክርስቶስ በመስቀል ላይ ጨረሰውና በሕግና በነቢያት የተጻፉትን በሙሉ ሊሽር እንዳልመጣ ነግሮን፣ ነገር ግን ሊፈጽም እንደሆነ አስረግጦ ነገረን። በመስቀል ላይ ፈጸምኩት አለ። ጳውሎስ በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምን ሁሉ ይጸድቅ ዘንድ አለ። የሚያምን ሁሉ ይጸድቅ ዘንድ ኢየሱስ የሕግ ፍጻሜ ነውና አለ። ኢየሱስ ሰርቶ ጨረሰው፣ አበቃ አለ። ኑ ወደ እኔ ግቡ አለ። ስንገባ እሱ በጨረሰው ስራ ላይ ነው ምንገባው። እኛ ወደ እረፍት ነው ምንገባው። ለዛ ነው ወደዚህ ህይወት የመጣ ነው። ህይወት ካልነበረበት ስፍራ ወደ ህይወት መጣ። አሁን ከዚህ ስፍራ ወዴትም አንሄድም። ሁለት ነገር ልናገር፣ ሁለት ነገር። ኑ የምትሉን ከሆነ፣ ወደ እናንተ እንድንመጣ ከሆነ፣ የመጀመሪያው ነገር እኛ ክርስቲያኖች 30ውንም ቀን ለኢየሱስ ሰጥተን ከኢየሱስ ጋር እንኖራለን። በዛ ስፍራ ላይ ያሉ የአሰስ ገሰስ አምልኮ የሚወጣ ከሆነ እኛ ለአሰስ ገሰስ ስግደት አንሰግድም። ለአሰስ ገሰስ አንዘምርም። የምንዘምርለት አንድ ንጉሥ አለ። የምንገዛለት የምንሰግድለት አንድ ብቻ አለ። እሱም እግዚአብሔር ይባላል። ከዚህ ውጪ ለማንም ልባችንም እግራችንም አይንበረከክም። በዛ ስፍራ ላይ ያሉ ጣዖት አምልኮ፣ በዛ ስፍራ ላይ ያሉ የመዳን ተስፋዎች እስካልወጡ ድረስ ወደ ድሪቶ አንመለስም፣ ወደ ጎዳና አንወጣም። እኛ ኢየሱስ አለን። ኢየሱስን ሊያስጥል ዓለም ይጠራሃል። ኢየሱስን ሊቀማክ ዓለም ይጠራሃል። ይልቁንስ ኑ ወደ ክርስቶስ ኢየሱስ፣ ኑ ወደ እረፍት ስፍራ። በቃ ኢየሱስ ብቸኛ ህይወት ነው። ኑ ኢየሱስን ብሉት። እኛ በላን የማያስርብ ምግብ፣ እኛ ኢየሱስን ጠጣን ላንጠማ ለዘላለም። በቃ ይሄ እረፍት ነው። ወደዚህ ስፍራ ነው የመጣ ነው። እኛ ወደዚህ ስፍራ ነው የመጣ ነው። ላንመለስ ሰዶምና ገሞራን ላናይ ወጥተናል። ሰዶምና ገሞራን ስታይ ወዳጄ የጨው ሐውልት ትሆናለህ። እኛ ላናይ ወጥተናል። የወጣነውም ህይወትን ፍለጋ ነው። ህይወት ካልነበረበት ስፍራ ወደ ህይወት መጥተናል። እዚህ ውስጥ ምናልባት ይሄን ህይወት ያላገኛችሁ፣ እረፍት የማይሰማችሁ ሰዎች፣ ኢየሱስን በስም እንጂ በህይወት የማታውቁ ሰዎች፣ ኢየሱስ ሲሉ የሆኑ ሰዎች የምትሰሙ፣ ስሙን የምታውቁ ሰዎች ግን ያልበላችሁት ኑ ወደ ክርስቶስ ኢየሱስ፣ ኢየሱስን ብሉት። በተለይ እኛ አህዛቦች የበረሃ ወይራ ነን፣ ምንም ማፍራት የማንችል ማለት ነው። የበረሃ ወይራ በክርስቶስ ኢየሱስ ካልተገጠምክ በስተቀር ማፍራት የማትችል፣ ይሄ እረፍት የሌላችሁ ሰዎች፣ ህይወት እንዳላችሁ እርግጠኛ ያልሆናችሁ ሰዎች፣ በኃጢአት ክስ ኩነኔ ውስጥ ያላችሁ ሰዎች ነው ወደ ክርስቶስ ኢየሱስ። ምክንያቱም ከፍርድና ከኃጢአት ባርነት ቀንበር የምትላቀቀው በክርስቶስ ኢየሱስ ከተሰወርክ ብቻ ነው። ካልሆነ ከአብ ፍርድ አታመልጥም። ከአብ ቁጣ ማምለጥ አትችልም። ድፍረታችን ደሙ ነው። ወደዚህ ህብረት፣ ወደዚህ ህይወት እጠራችኋለሁ። ተባረኩ።
አሜን። ብሩኬ ጸጋ ይብዛልህ፣ ለበረከት ሁን። በጣም ጥሩ መልስ ነው የሰጠህን። እንግዲህ ለሚያስተውል ሰው ጥሩ ምላሽ ነው። ያዲም እንደተመለሰላት አምናለሁ። አሜን እያለች ነው። እሺ ዳኒ አለ።
አሜን አሜን አሜን። ጌታ ይባርክ። በጣም ደስ ብሎኛል። ተባረኩ። ከባርነት ወደ ልጅነት ህይወት ነው የመጣ ነው ማለት የኛ አምላክ ድንጋይ ተሸከሙ አይለንም። የኛ አምላክ በባዶ እግራችሁ ተመላለሱ አይለንም። የኛ አምላክ ራሳችሁን እንደዚህ አይነት እንደዚህ አንገላታችሁ ኑሩ አይለንም። የኛ አምላክ ግን አሞላቆ በራሱ ቤት ልጅ አድርጎ የሚያኖር አምላክ ነው። ከዛም በላይ ደግሞ የዘላለምን ህይወት የሰጠን ነው። እኛ ባልሰራነው ስራ እሱ በሰራልን ስራ የዘላለም ህይወት አግኝተናል። ወደዚህ ህይወት ነው ኑ የምንላችሁ። ተመልሶልኛል። ጌታ ይባርካችሁ። ጌታ ይባርክ ብሩኬ።
አሜን። ዳኒ ተኝቷል። እሺ እሺ ጥላዬ ሰላም ብያለሁ።
ሰላም ሜሎስ እሰማለሁ። ቅዱሳን።
አዎ ትሰማለህ።
እሺ፣ በጣም ደስ የሚል ነው። እየሰማኋችሁ ነበር። ኤርሚዬ፣ ዳንኤል፣ ብሩክ፣ ሁላችሁም ዜዶ፣ እንዳልክ፣ ያዲ፣ ሁላችሁም እንደምን አላችሁ? እንዳልክዬ እንዴት ነህ? እንግዲህ እየሰማኋችሁ ነው። ዛሬ እንደው ቀድሜ almost ቆይቻለሁ ከእናንተ ጋር እየሰማሁ፣ ርዕሱን በጣም የወደድኩት ወደዛ እንመለስ ወይ ብላችሁ ነው የጻፋችሁት። እንዴት ታድላችኋል እናንተ። እኔ መልስ የለኝም ለዛ፣ ምክንያቱም እኔ I was atheist። እኔ ጌታን የመጣው ከ atheism ነው ወደ ጌታ የመጣው። ስለዚህ በ40 ቀን ተጠምቀዋል እንደምትሉት፣ አዎ አያቶቼ ቄሶች ስለሆኑ ቁልቢ ገብርኤል ተጠምቄያለሁ። ከዛ በተረፈ I grown ከልጅነት ጀምሮ atheist ነኝ። ምንም አይነት በሳይንስ ከሳይንስ ውጭ በእምነት የምገፋ ሰው አልነበርኩም። በየሄድኩበት ቦታ ነው ሁሌ የመሰክረው ይሄንን እና ይሄ ነው። ስለዚህ አላውቀውም ያንን እናንተ የምትሉትን እንደው የምታወሩትን ነገር ራሱ አሁን ነው የምሰማው። እና ቅድም እህቴ ስትናገር አላውቀውም ስትል ተመሳሳይ experience ነው ያለን እኔና እሷ እንደማለት ነው። እንግዲህ ለምንድን ነው ይሄንን ያልኩት? እንዴት እኔ እናንተን እያደነኩ ነው። እኔ እዛ አይነት እምነት ሰምቼ ይህንን አስቀድሜ atheist በነበርኩበት ሰዓት ይሄንን እንደዚህ አይነት እምነት ይደረጋል የሚለውን ነገር፣ በእምነት ስም እንዲህ ይደረጋል የሚለውን አስቀድሜ አውቄ በሆን ኖሮ ወደ ጌታ ራሱ አልመጣም ነበር። እምነትን እንደዛው ነው የምፈርጀው። ሁሉንም እንደዛ ነበር የምፈርጀው። ያንንም በቃ ጆሮዬ ለዛ ድፍን ሆኖ መኖሩ እና ወደ ጌታ መምጣቴን በጣም በቃ እንደ ጌታ ነው አመሰግነዋለሁ። እንዴት መጣ ለምትሉ ምንም simple ነው። Philosophy መጽሐፎች፣ ልጄም አብሮ እየሰበከ ስለሆነ፣ philosophy መጽሐፎች፣ ሳይኮሎጂ መጽሐፎች፣ ሳይንስ መጽሐፎች፣ በጣም highly super የሆኑ quantum mechanics፣ በቃ የረቀቁ የ space science ይህንን ነበረ እኔ ድሮ ማነበው። እና በቃ እነኚህ ነገሮች ወደ ጌታ የሚያመጡ አይደሉም። ፍልስፍናዎቹ በአብዛኛዎቹ የ atheism እነ የታወቁ በዓለማችን ላይ ያሉ የእግዚአብሔር የለም ባዮቹ ኢአማኞች የሚጽፏቸው መጽሐፎች ስለማነብ መጽሐፍ ቅዱስ ውስጥ ራሱ ያሉትን ነገሮች እያንዳንዱን እንደ negative እንትን ነበረ የምንመለከተው። እንግዲህ የመጽሐፍ ቅዱስ authenticity ራሱ በቃ ራሱ ጥርጥር ውስጥ ነበርኩ። እንኳን ሌላ አሁን እናንተ የምታወሩትን ሰምቼ ይቅርና ውስጥ challenge ያደርገኝ ነበርና መጽሐፍ እነኝህ ፍልስፍናዎችን እያነበብኩ ስመጣ ህይወቴ በቃ ምስቅልቅል አለ። ደስታ አላገኝም። ህይወቴ ሙሉ ምስቅልቅሉ ወጣ። ደስታ የሚባለውን ነገር አላገኝም እና ያ በቃ psychology ምኑ ምኑን ሳነብ መጨረሻ ላይ ሳይኮሎጂ መጽሐፎችን እያነበብኩ አንድ መጽሐፍ አገኘው። እሱም Success Through Positive Mental Attitude መጽሐፍ የሚል ነው፣ ናፖሊዮን የተጻፈ። መጽሐፉን ሳነበው bare psychology ነው፣ ባዶ ሳይኮሎጂ ነው። በኋላ ወደ ጌታ ከመጣው በኋላ ግን ሳየው ለካ ሰውየው የጻፈው የማቴዎስ ወንጌል ምዕራፍ 5ን የተራራውን ስብከት ነው በሳይኮሎጂ አስመስሎ የጻፈው። እዛ ጋር ማቴዎስ ቢል እኔ መጽሐፉን አላነብም፣ ወረውረዋለሁ። ምክንያቱም ማቴዎስን አልቀበልም ስለነበረ እና መጨረሻ ላይ ግን እየጻፈ በየ section ኦቹ "Read Bible" ይላል። እሱ ያለውን ሁሉ ከሞከርኩ በኋላ አልሆን ሲል ይህ ሰውዬ ምንድን ነው መጽሐፍ ቅዱስ አንብቡ የሚል? ያንን የምጠላውን ያንን መጽሐፍ እምነትን የምጠላው ማንኛውንም ሃይማኖትን የምጠላው ሰው መጽሐፍ ቅዱስ ጋር ተጋፈጥን። በቃ አሁን እንግዲህ ይሄ ሰውዬ ወደዛ refer ካደረገ መጨረሻ የህይወቴ እንትን ያመጣል ያልኩት ያ መጽሐፍ ነው። Success Through Positivity Change Life የሚለውን ነው። እኔ እንትን በቃ የህይወቴን በቃ positive thinker ሆኜ እዚች ምድር ላይ ይኖራለሁ ለማለት ነው። በቃ ህይወቴ የዛን ሰዓት ደስተኛ ትሆናለች። ደስታንና የህይወቴን የሆነ እውነታዎች አሉ life ህይወቴ የምትፈልገው። ይሄ እንግዲህ philosophically valid ነው፣ scientifically valid ነው ይሄ። እና ያንን እፈልግ ነበርና አልተሳካም። ያ መጽሐፍ ግን ወደዛ direct ሲያደርገኝ በቃ መጽሐፍ ቅዱስ ጋር ተጋፈጥኩ። ሳልወድ በግድ ያንን መጽሐፍ አያችሁ ከዘፍጥረት ጀምሬ እኔ ጴንጤ አንድም ቀን መስክሮልኝ አያውቅም። ከእኔ ጋር አይደፍሩም። እኔ ማንኛውም ሰው ሃይማኖት እኔ ጋር አያወራ። መጽሐፍ ቅዱስን እያነበብኩ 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 አንደኛ ዮሐንስ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ከሚለው ጥቅስ ጋር ተፋጠጥን። ቅዱሳን የዛን ቀን ውስጤ የገባው ደስታ ልነግራችሁ አልችልም። That is turning point, turning point። ለካ ነፍሴ ጥያቄውንም አታውቅም፣ መልሱንም አታውቅም። የምትፈልገውንም አታውቅም ነበር፣ መልሱንም አታውቅም ነበር። ጥያቄውንም መልሱንም ሳናውቅ ለካ እንታገላለን። ጥያቄው ዓለምን ማሸነፍ ነበር። መልሱ ለካ አሸናፊ ክርስቶስ ኢየሱስ የእግዚአብሔር ልጅ ክርስቶስ እንደሆነ ማመን ነበር ለካ። ወዲያውኑ በዛን ቅጽበት አልቆየውም፣ ወደ ጌታ መጣሁ። ቅዱሳን ይሄው ዛሬ almost 20 ዓመት ሆኖኛል ጌታን ከተቀበልኩ። ጌታ ድንቅ አምላክ ነው። የምናመልከው አምላክ ከእንዴት ያለ ቆሻሻ ህይወት እንደሚያወጣ ልነግራችሁ ይችላል። እኔ ጥላዬን ቀደምኩት የሚል መጽሐፍ ጽፌያለሁ ስለ ህይወት። አሁን ሰሞኑን እንደውም freely distribute አደርጋለሁ መጽሐፉ እና ከሱስ እስከ ናሳ ነው የሚለው መጽሐፉ። እና ጌታ እንዴት አድርጎ ሰውን ከቆሻሻ ቦታ ከምንም ከማይታሰብ ማንም እዚህ ጋ ነው የተባለ ሰው እውቀት እንኳን ተራ እውቀት ያለውን ሰው አንስቶ የሆነ ቦታ እግዚአብሔር ያደርሳል። በምድሩ እንኳን እኮ ነው የምላችሁ። እና ይኸውላችሁ ጌታ እውነት ጌታ ሁለ ነገሬ ነው ለእኔ። እኔ define እኔ ዘመድ የለኝም፣ ማንም ሰው የለኝም። ማን አንድ ሰው በህይወቴ ከልጅነት ጀምሮ የሚረዳኝ ሰው የለም። አካዳሚውን እንኳን ሲሄድ በዛን ሰዓት ሳላውቀው atheist ሆኜ እንኳን ጌታ እንኳን ከኔ ጋር ነበረ። እና ቅዱሳን የዛሬዋን ቀን እናንተ ጋር conversation እንድኖርና ህይወቴን share እንዳደርጋችሁ እንኳን ፈቃዱ ነበር ማለት ነው ጌታ። እና እባካችሁ ምንም ፉክክር አይደለም፣ እዚህ ጋር ሃይማኖት ፉክክር አይደለም፣ የምንም ፉክክር አይደለም። ጌታ እውነት ነው በቃ። አሁን ስለ universe ነው የምናጠናው፣ የተለያዩ ነገሮችን ነው፣ ስለ ፀሐይ ነው የምናጠናው፣ የተለያዩ ነገሮችን ነው በዓለም ላይ research የማጠናው። እና እኔ ከማጠናው ነገር የጌታ እውነትነት ነው ለእኔ፣ የመንፈስ ቅዱስ እውነትነት ነው ለእኔ ሙሉ ለሙሉ እርግጠኛ ሆኜ ልነግራችሁ የምችለው። እና ቅዱሳን ጌታን የማታውቁም ካላችሁ በጌታን ቤት ያላችሁ እባካችሁ የጌታ ነገር አይቅለልብን፣ እንበርታ እላለሁ። እውነት ወደሆነው ወደ ጌታ እንመለስ እላለሁ። ሁላችንም ይህን ካልኩ ይበቃኛል። ጌታ ኢየሱስ አብዝቶ ይባርካችሁ። ኤርሚዬ እንኳን አደረሰ። ኤርሚ ቀድመህን አንተ ለካ።
ዶክተር።
ተባረኩ።
እኔ 18 ሰዓት ልዩነት አለን ከእናንተ ጋር። Thank you ዶክተርዬ፣ ተባረክ፣ ተባረክልህ፣ ጸጋ ይብዛላችሁ።
እሺ፣ ተባረክ። ደህና ሁኑልኝ። እሺ ሜሎስ አመሰግናለሁ።
እሺ፣ እንኳን ጌታ ረዳ ማለት ፈልጋለሁ። እግዚአብሔር ከተለያየ ቦታ ነው እና የጠራን፣ ስራው ድንቅ ነው። እንኳን ጌታ አገዘን፣ እንኳን ጌታ ረዳን። ደግሞ እኛን ያገዘን ጌታ እናንተንም እንዲያግዛችሁ ደግሞ የሁል ጊዜ ጸሎታችን ነው። ለዛም ነው እዚህ የተሰባሰብነው፣ ሌላ ዓላማ የለውም። ለዛ ነው እዚህ የተሰባሰብነው። ስለዚህ መልእክታችን ልጁ ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣል፣ በእርሱ እመኑ ነው ስናጠቃለው ማለት ነው። እንግዲህ ብንጨርስ ምን ይመስላችኋል? እስካሁን ድረስ ቆይተናል። ጥሩ ጥሩ point ኦች ተነስቷል። እሺ ኤርሚ የምትለው?
ሜላ ያው ዶክተር ጥሌን please follow አድርጉት ወገኖች። ዶክተር ጥሌን የማታውቁት ሰዎች በጌታ የተወደደ ወንድም ነው። በናሳ ውስጥ ሳይንቲስት ነው። ፀሐይ ላይ እና የትን ከዋክብቶች ላይ እንደዚህ ነው ጥናት የሚያደርገው። በጣም የተወደደ ትሁት ወንድም ነው። ትህትና ጌታ ኢየሱስ ክርስቶስን ስሙና ለስሙ ክብር በየትኛውም ቦታ ነው በየትኛውም ስፍራ መጥተው የሚመሰክሩ፣ የሚናገሩ፣ ሰዎችን የሚያበረታቱ ወንድሞች ለእግዚአብሔር ቃል ስልጣን፣ ክብር የተገዙ እንደዚህ አይነት ሰዎች ናቸው እና በጣም follow አድርጉት። እዚህ ያላቸው ወንድሞችና እህቶች ጥላዬ ታደሰ ማለት ዶክተር ነው። በአሜሪካ ናሳ የስነ ጠፈር ምርምር ውስጥ የሚሰራ ሳይንቲስት ወንድማችን ነው። Follow አድርጉት፣ follow አድርጉት። ጸጋ ይብዛላችሁ። በፈቃደኝነት ማለት ነው። ብትሰሙት ትጠቀማላችሁ እና ያን አድርግ። Thank you ሜላ የተባረክ። በቃ እረፍት አድርጉ።
አሜን አሜን። ኤርሚዬ ጸጋ ይብዛላችሁ።
እኔ ልክፈት ወጥቼ።
እሺ ክፈት ዜድ።
በዚህ ርዕስ ጥያቄዎች ያላችሁ መጠየቅ፣ አሁን የትምህርት ጊዜ ነበር። መሞገት የሚችሉ ሰዎች አንድ ሰዓት ያህል እቆያለሁ፣ መግባት ይችላሉ።
የወንድሞች ነገር በቃ ሙግት እንትን ካላላችሁ ደስ አይላችሁማ።
ቤት ዘግታችሁ ምናምን የሚሉ ስላሉ እስካሁን ያነሳናቸውን መጥቶ የሚያፈርስ ሰው ይምጣ እና ቆይ በኮስታ እንዴ ሁላችሁም እዛ ነው እኔ ጋር።
እሺ ክፈት ክፈት። እሺ ሂድ እሺ
ለስንት ሰዓት ያህል ነው ዜዶ?
ምን አልከኝ?
ለስንት ሰዓት ያህል ነው የምትቆየው?
ለአንድ ሰዓት ብያለሁ። ያው ርዕሱ ካላቆየን።
አይ ለአንድ ሰዓት ያህል እድሜ ካለህማ ምን ዝም ብሎ መነካካት ነው የሚሆነው። አሜሪካ ምሽት ስለሆነ ጥሩ ሰዓት ነው።
ከቆዩ ቆያለሁ። የሚያወሩ ካሉ እኮ ቆያለሁ፣ አላቋርጣቸውም። እኔ አለሁ።
አዎ እኮ አዎ፣ አስበህበት።
እሺ መልካም እንግዲህ ዜዶ ጋራ መሄድ ትችላላችሁ። እዚህ ያለንን መርሃ ግብር ጨርሰናል። ሳምንት በሌላ ርዕስ ከምንገናኝ ድረስ የጌታ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እንወዳችኋለን በጣም። ለበረከት ሁኑ፣ ለምልሙ። ጌታ ኢየሱስ ክርስቶስን ደግሞ ወደ መምሰል ህይወት ደግሞ ሁልጊዜ እንድታድጉ፣ ቃሉ እንድታነቡ፣ በመንፈስ እንድትጠነክሩ የሁልጊዜ መልእክታችን ነው። ሳምንት በሌላ ርዕስ እንገናኛለን። መልካም ጊዜ፣ መልካም ሳምንት፣ መልካም ቀን፣ መልካም ምሽት ይሁንላችሁ።